ብለህ ብትገልጽልን ራስህን። ብዙዎቹ አሁን እዚህ የምታየው ያው የ crypto ላይ የተወሰነ ሀሳብ ያላቸው እና ነባ ማን ነው ከሚለው አንጻር ዝም ብለህ ቀለል ያለ ነገር ብትነግረን እንደ introduction።
Okay፣ እንደ introduction እሺ፣ ያው ነብዩ እባላለሁ። ያው እዚሁ አዲስ አበባ ነው ተወልጄ ያደግኩት። አዲስ አበባ ዩኒቨርሲቲ ያው ሲቪል ነው የተማርኩት። More detail ስለሱ በኋላ አወራለሁ። ያው ከ crypto mining ጀምሮ በፈረንጆች ከ2016 ጀምሮ እዚህ crypto ዓለም ውስጥ አለሁኝ። በስሶ ነው የቀረውን I guess more detail ትንሽ ቆይቼ እገባበታለሁ።
2016 በጣም ከባድ ነው። አስበው 2016 ማለት
8 ዓመት።
8 ዓመት ማለት እኮ አስበው ትልቅ የምንላቸው የአሁን የምናያቸው ፕሮጀክቶች almost exist አያደርጉም ነበር በዛ ሰዓት ከ Ethereum እና ከቢትኮይን ውጭ ማለት ነው። አብዛኞቹ አንጻራዊ ስታይ ምልህ ጭራሽ founder ኦቹ ራሱ
አሁን ማውቀውን ባቅ ኖሮ ያኔ እንዴት ለመሆን
አሁን ምልህ ልክ ይሄን ስትለኝ ብዙ ሰው ምን ይጠብቃል መሰለህ? ምልህ በቃ okay ይሄ ልጅማ በቃ ቢሊዮነር ነው 2016 በቃ ሰው እንደዛ ነው የሚያስበው ምልህ።
በጣም።
ምክንያቱም በዛ ሰዓት ይሄ ምን ያህል እንዳሁን ይመስለዋል ብዙ ሰዎች። ያኔ ሁሉ ነገሮች ዝም ብለህ ገዝተህ በቃ ለምን አልረሳውም ይላል። ይሄ ብዙ እናወራበታለን እዚህ ላይ ግን ምልህ ይሄ
በቃ ለምን አልረሳውም ብል እንዴት ብዙ ነገር
ምልህ አለ hindsight bias አለ ምልህ ነገሮች ካለፉ በኋላ አሁን ስናየው ነው ቀላል የሚመስለን እና ያኔ ምን ያህል obvious ሲጀመር ቢትኮይን ራሱ survive ያደርጋል አያደርግም የሚል ክርክር ብዙ አለ እና ሰው እንደሚያስበው እንዳልሆነ ማወቅ አለባቸው። እና 2016 ስትለኝ ምን ትዝ አለኝ፣ ምን ያህል ከአንተ character አንጻር ነው የሚነግረኝ። አሁን 2016 ገብተህ ጭራሽ mine ም ማድረግ አለው እና አስበው ውስጥ ምን ያህል ከቴክኖሎጂ አንጻር understanding እንዳለ ነው ለእኔ የሚነግረኝ። ምክንያቱም 2016 እየተነገራቸው ራሱ እዚህ space ላይ ይሄ በቴክኖሎጂ ዘርፍ የሚያውቁት ራሱ አይገቡም። ለምን ይሄ scam ነው ብሎ ነው የሚያምኑት። እና አንተ ይሄን ነገር እንዲገብተህ እንድትገባ ያደረገ የተወሰነ የ crypto ላይ የሆነ ሀሳብም ብዙ አይነት idea ዎች ይኖራሉ እና ግን እንደ አጠቃላይ ይሄን ስለ ምንድን ነው እንዲህ እንድትገባ ያስገደደ አጋጣሚ ሰምተህ ሆነው ብር ይገኝበታል ተብሎ ነው? 16ም ያ ብዙ hype ስለሌለው ብዬ ነው አንጻር።
I mean እውነቱን ለማውራት ምን ይሄን ያህልም ገብቶኝ አይደለም መጀመሪያ የገባሁበት፣ የሆነ ስለተረዳሁት ለየት ያለ ሀሳብ ኖረኝ አይደለም። በቀጥታ የጀመርኩት በ mining ነው የጀመርኩት። So ያኔ እንትን ነው I mean እዚህ ሀገር ዶላር is impossible ያኔ ራሱ ማግኘት፣ አሁንም ከባድ ነው። እንደውም ትንሽ ሻል ይላል። እዚህ ለ online payment ኦች የምከፍልበት ብር ፍለጋ ነው የገባሁት። እና በዛ ነው ቀጥታ በቃ በኮምፒውተሬ ብር አገኛለሁ እጠቀመው። ይሄ ምንም ይቆያል ብዬ ይሄ ሀሳቡ ገብቶኝ long term ይጠቅማል ምንም አይነት አስተሳሰብ እንደዚ አይነት ነገር አልነበረኝም። ያገኘሁትን በሳምንቱ ነው ማጠፋው። አንዳንዴ በቃ ወዲያውኑ እዛው ተሰርቶ እዛው የሚበላበት ያን ያዝኩትን አስቀምጬ ቢሆን ኖሮ በቃ ሌላ ተአምር ነበር።
እጅ ላይ ነው transaction ኦቹን ታያቸዋል እና የሆነ ሰዓት ሳታውቀው አንድ ሁለት ቢትኮይን ዝም ብለህ ለተራ ነገር አጥፍተሃል ወይም በሌላ ምናልባት mine የሚደረግ coin ኦችን ካየህ አስበው እና
ሲ አንድ ሰሞን በጣም ብዙ mine ከማድረግ የተነሳ ማረጎን ብሩን ማረጎ እየጠፋኝ ነበር። ይሄን ብርማ ቶሎ ማጥፋት አለብኝ ይሄ ነገር ከመጥፋቱ ከመረሳቱ በፊት ብዬ ማለት ነው። ከ market በጣም መሸወድ እንደዛ ነው።
ግን የተወሰነ እንኳን የሆነ ፍላጎት እንኳን check ለማድረግ እንኳን ፍላጎት አልነበረም የምልህ የተወሰነ ምንድን ነው ይሄ ነገር ለምንድን ነው ሰው እንደዚህ ዋጋው የጨመረው?
ገብቶኛል። ለምን እንደሚሰራ ገብቶኛል።
የተወሰነ ሀሳብ highlight
አይ ሀሳቡማ ገብቶኛል፣ ግን last ያደርጋል ብዬ አላሰብኩም። ምክንያቱም እውነቱን ለማውራት ቢትኮይን ራሱ ብናወራው ከሆነ ቢትኮይን የሚሰራበት ብቸኛ ምክንያት ሰው ስላመነበት ነው። ሰው ስለተጠቀመበት ቢትኮይን ዋጋ አለው ነው።
በትክክል አዎ።
ስለዚህ እኔ ሰው ይሄን ያህል ይጠቀማል ብዬ አላሰብኩም። በቃ አሁን ሰዓት እየተጠቀሙበት ስለሆነ እንደ meme ነገር ነው ያሰብኩት። በአሁን ሰዓት እንደ meme ነገር ነው፣ ሰው በቃ hype up እያደረገው ስለሆነ ቶሎ ልጠቀምበት። ከዛ አሁን ግን በጣም ሙሉ ለሙሉ የተለወጠ አስተሳሰብ ነው ያለኝ። ምንም ቢትኮይን የማጥፋት ካለኝ crypto ምናምን ምንም የመንካት እቅድ የለኝም።
ይሄ በጣም ይለወጣል ምልህ
በቃ አሁን ደግሞ ከመጠን በላይ opposite ተገልብጫለሁ እና ጥሩም አይደለም ይሄኛውም። ያው በመሀል መሆን ያስፈልጋል። የተወሰነ save የተወሰነ
እዚህ ጋር እኮ ነው አሁን ምልህ ይሄን ስትለኝ ምንድን ነው ያስታውሰኝ መሰለህ? አሁን ብዙ ጊዜ early Bitcoiner ኦች አሉ እንደምናውቃቸው ብዙዎቹም አሉ። ይሄ advocate የሆኑ ሳይሆን እንዲህ ቢትኮይኑን ይዘውት አሁን CZ ራሱ የምታየው ቤቱን ሸጦ ነው እንግዲህ፣ እሱ 2013 ነው፣ ቤቱን ሸጦ almost የሚሊዮን ዶላር መሰለኝ በዛ time የሚያወጣ። ስንት ቢትኮይን እንደያዙ እንግዲህ ፈጣሪ ይወቀው፣ ምንም ከቶ ያስቀመጠው ማለት ነው። እና ምን ያህል conviction እንዳለው፣ ምን ያህል እምነት እንዳለው ነው ብዙ ጊዜ የሚያሳየው። ያ ደግሞ ይሄ ዝም አሁን ቢትኮይን ያዋጣል ሲባል አሁን ይቀላል። አሁን በጣም justify ማድረግ ቀላል አሁን ባለንበት፣ ምክንያቱም ሁሉ ሰው የሚነግርህ ያዘው ይጨምራል፣ ደግሞ የሚጨምር ነው የምናየው። እና ያኔ ግን አስቡ፣ ያኔ ትዝ ይለኛል በተለይ 2016 እንኳን ያላውቀውም ነበር፣ ግን 18 19 ላይ ራሱ፣ በተለይ 19 ራሱ በቃ የሆነ ሰዓት የምር ጠፍቶ የሚጠፋ ነው ይመስል፣ የምር የሚጠፋ ማለት ነው። ምክንያቱም እንደ experiment ነው የምናየው እንጂ ይሄ ነገር ዓለምን ቀይሮ ወርቅን ይተካል ምናምን እሱን እኔ ሊወራ እኮ ይችላል፣ ግን ይሄ እንደ ተረት ተረት አድርገን ነበር የምናየው። እና የአንተ ደግሞ 2016 መሆኑ 17 መሆኑ ደግሞ በጣም ልክ ነው። በተለይ ይሄ የ2017 በጣም price ኡ ከወረደ በኋላ አስበው እንደዛ 87% ወርዶ ተመልሶ ይወጣል ብሎ ማሰብ በጣም ይከብዳል። እና እንትን ይላል።
ምንም ስለ ዋጋም ለነገሩ ያኔ እውነቱን ለማውራት ስለ ዋጋ check አላደረግም ነበር። በቃ በሰዓቱ ያለውን ዋጋ ወዲያው ነው almost የሚቀይርበት። ኦንላይን ቶሎ የሚገዛ ነገር ነው የምፈልገው። ዋጋ እንደዚህ comparison ያኔ የነበሩት is local ቢትኮይን ምናምን፣ ቢትኮይን ለመቀየር I mean exchange ኦች አልነበሩም ምንም፣ እነ Binance ምናምን የለም፣ ምንም የለም።
የለም እንጂ almost ባይናንስ ራሱ
አዎ። Mt. Gox ምናምን የሚሉት ነበር፣ ግን እኔ አላውቀውም ነበር እሱን።
የለም።
ያኔ ነበረ፣ ግን እኔ አላውቀውም እሱ። ስለዚህ አልተጠቀምኩትም። በቃ ቀጥታ on-chain የሚቀይሩ ነው፣ እንደ gift card ምናምን online payment ኦች የሚፈቅዱ ነበሩ። እነሱን ነገር ነው የምትገዛው እና ተጠቅሜበታለሁ። በእርግጥ በደንብ በጣም ብዙ ብር አውጥቻለሁ በዛ ሰዓት። በቃ ያገኘሁትን ብር። እና mining ደግሞ ለእኔ ቀላል ስለነበር ያኔ access ነበረኝ እና በጣም ነበር mine ማድረገው። ወደ 120 ምናምን ኮምፒውተሮች access ነበረኝ። በ120ውም ያኔ mine አደረግ ነበር።
በስመ አብ።
አሁን
ቢትኮይን
ቢትኮይን ሳይሆን መጀመሪያ ቢትኮይን ነበር mine ማድረገው። ብዙም አልቆየውም። አንድ 3 ወር 4 ወር ነገር mine አድርጌ ከዛ ወደ Monero የሚባሉን ታውቀዋለህ? Monero አለች አሁንም።
ለማያውቁት ምናልባት ሞኔሮን የተወሰነ ብሰጣቸው ሀሳብ።
Monero የሚባለው coin is privacy coin የሚሉት ነው። እንዴት ነው፣ በቃ ስትላላኩ ማን ለማን እንደላከ ማወቅ አይቻልም። ምን ያህል እንደላከ ማወቅ ቢትኮይን track ይደረጋል። Monero ግን track የማይደረጉ coin ኦች ናቸው። ግን Monero ለየት የሚያደርገው አሁን ቢትኮይን mine ለማድረግ ጥሩ graphics card ምናምን ጥሩ ኮምፒውተር ይፈልጋል። Monero ግን የዛን ጊዜ normal በ CPU ነበር mine የሚደረገው። ያኔ ወሬው የነበረው ቢትኮይን በቃ graphics card ኦች ሰው የ mine እያደረጉ በጣም ከባድ ሆኖ ነበር ለጊዜው። ለጊዜው ቢትኮይን mine ማድረግ በጣም እየከበደ ነበር። ምን fair ስለዚህ በቃ ሀብታሞች ብቻ ቢትኮይን mine ማድረግ እየጀመሩ ነው። ጥሩ ኮምፒውተር ያላቸው ብቻ ነው ቢትኮይን የሚያደርግ ማድረግ ተብሎ Monero መጣ። Monero በኮምፒውተር በ CPU ብቻ ነው mine የሚደረገው እና ምንም አይነት CPU ደግሞ limit አለው ሊያድግ የሚችልበት፣ ሁሉም ሰው ያለው CPU ተመሳሳይ ነው። ስለዚህ በእሱ ተብሎ Monero መጣ። Privacy coin ተብሎ ስትላላክም ቢትኮይን አሁን ስትላላኩ ማን ለማን ምን ያህል እንደላከ ይታወቃል። እና እሱ ደግሞ privacy ን እንትን ይላል፣ ጥሩ አይደለም እሱ ሀሳብ ተብሎ ነው Monero የመጣው። Monero በቃ ስለዚህ privacy coin ነው። ምንም ስትላላክ ለማን እንደተላከ አይታወቅም። Mine ስታደርገውም ደግሞ በ CPU ስለሆነ በቃ በ normal graphics card ምናምን ስለማያስፈልገው ብዙ ኮምፒውተር ነው እንጂ የሚያስፈልግህ ትልቅ ኮምፒውተር ብሎ ነገር የለም ለሞኔሮ። እኔ ደግሞ አሁን Monero 49ኛ ናት አለች። Monero በደንብ ትንቀሳቀሳለች። ከ coin ኦች 49ኛ ላይ አለ።
በጣም ትልቅ ፕሮጀክት ነው።
አዎ የቆየ ነው። በጣም ትልቅ፣ ብዙ ሰው እሱ ይገባበታል። አንዳንዴ ይተኮሳል Monero፣ ስለ privacy ምናምን ይወራና Monero ይተኮሳል። ግን ያው እንደ coin ነው ብቻ።
ግን ሞኔሮ ፕሮጀክቱ በጣም እንዳልከው okay መኖሪያ ብቻ መልክ ቢትኮይን የተወሰነ ሞከርከው፣ እንዳልከው ይሄ GPU እና አንጻራዊ ይሄ ልክ የ computational power ኡ ሲበዛ ወይም አለ የሚገኘው ትርፍ ትንሽ ሲሆን okay ለምን ሌሎችን አልሞክርም እያልክ ሞኔሮን አጋጣሚ ያገኘው።
ስለዚህ Monero ብቻ ነበር mine ማድረግ።
Litecoin ወይም Dogecoin እነሱ mine ለማድረግ አልሞከርክም በዛ ሰዓት?
እነሱም እንዳለ በቢትኮይን base ስለነበሩ እኔ ብዙ ነው mine ኦች እያሰሩ አልነበረም። በቃ የሚሰራው Monero ሰራልኝ። Monero እኔ access የነበረኝ እንዳልኩ ከ100 በላይ ኮምፒውተሮች ስለነበሩ ያን access የነበረኝ እዚህ computer lab ምናምን ዩኒቨርሲቲ ተማሪ ነበር ነው ያኔ፣ ዩኒቨርሲቲ ምናምን በየ lab ኡ መጠቀም ችል ነበር። Access ቁልፍ እኔ ጋር ስለነበር ሁሉም ላይ ጨኝባቸው ሌሊቱ ሙሉ እየሰሩ ያድራሉ። ኮምፒውተሮቹ አይጠፉም ነበር ያኔ።
ያው የዩኒቨርሲቲ
መንግስት አይሰማንም።
አሁን በህዝብ ብር።
በህዝብ ብር። በህዝብ ብር። አይ የሚገርም ማለት ነው። ያኔ እንዳልከው ይሄ ሰው በጣም access አለው ብዙ ሰው እንዳልከው፣ በተለይ ደግሞ የ IT ዘርፍ እየተማሩ የነበሩ ልጆች እንግዲህ access ብዙ አላቸው ብልህ ያን ነገር ግን አልተጠቀሙበትም ነበር። እና አይ አሪፍ አድርገሃል፣ አሪፍ መጠቀም በጣም ደስ ይላል። ስለዚህ ሞኔሮን አንጻር mine
ሞኔሮን ያኔ
እያረከው ከዛ በኋላ ቀጥታ ሽያጭ ነው የሚወጣው። ሽያጭ በቀጥታ dump ነው የሚደረገው ምንም።
ሞኔሮ ወደ ቢትኮይን ቀይረዋለሁ። Monero ወደ ቢትኮይን ምንድነው XMR to BTC የሚባል አንድ website አለ። ስለዚህ XMR ወደ እሱ ስትልክ አንተ ወዳልከው address ቢትኮይን ይላክ ነበር። እና ያኔ ቢትኮይን የሚቀበሉ ክፍያዎች ብዙ ነበሩ። በቢትኮይን አየር መንገድ ትኬት በቢትኮይን ቀጥታ Expedia የሚባለው website ላይ መግዛት ይቻል ነበር። ሆቴል booking እዛው በ Expedia በኩል አድርገህ ሆቴል book ማድረግ ትችል ነበር። ስለዚህ ምን አደረግ ነበር ያኔ፣ ሰዎች flight ምናምን ትኬት ፈልጋለሁ ሲሉኝ ቶሎ በቢትኮይን ገዛለሁ፣ ብር እነሱ ይሰጡኛል። Flight ticket በ Expedia በቢትኮይን ቀጥታ ገዛላቸው እና በ Expedia ትኬቱን ሆቴል ምናምን ልክላቸው ነበር ማለት ነው። ከዛ በኋላ እንደውም ራሴም ለራሴም ብዙ ትኬት ቆርጬ ብዙ ሀገር ሄጄበታለሁ በሱ ብር። ያው በቃ ማጥፋት ነው በቃ ሀሳቤ የነበረው ያኔ ብሩን በቃ ምንም of course ስህተት ነው።
ያ በጣም ደስ ይላል። Easy money ስለሆነ እኮ አንጻራዊ ስታይ።
አሁን ማለውን ባቅ ኖሮ of course አላረገውም ነበር። Saving ምናምን ምናምን አስበህ ግን ያው በጊዜ አይጸጽተኝም። ብዙ ለምጄበታለሁ፣ ብዙ ሰው ተዋውቄበታለሁ ምናምን። ብዙ አይቼ
አይ በዛ ሰዓትማ በጣም ብዙ access ነው እንጂ የሚሰጠው የምልህ ይሄን በማድረግ አስበው እንደ ሌሎቹ ይሄ ነገር scam ነው ብለህ access ኡ ኖሮ እንኳን መተው ትችል ነበር። ግን free money ነው፣ ምንም የምታጣው ነገር የለም። ሞክረን ያገኘው ሊጨምር ይችላል። ይሄን ደግሞ በፍጹም ልታውቅ አትችልም በዛ ሰዓት ማለት ነው። እና ግን ከስህተታችን እየተማርን ብዙ ይሄዳል የምልህ አሁን ያንተ የሚለየው amount ኡን ለመደመር እኔ አሁን ቁጭ ብዬ እያሰብኩ ነበር። እና እንግዲህ audience ኡ ራሱ ይደምር አስቡት። 2016 ማለት ቢትኮይን almost ከስንት ነው? ከ300 ዶላር በታች ነገር ነው ካልተሳሳትኩ።
አዎ፣ ያኔ ሞኔሮን ነው በደንብ የማውቀው።
500።
ሞኔሮ ወደ $12 ገደማ ነበር።
Okay ሞኔሮ።
አሁን እሱም ብዙም አላደገም፣ ብዙ አላደገም።
ሞኔሮ
ከዛ በኋላ ሞኔሮ አሁን 122 ነው። ግን ያው ወዲያውኑ ነበር ወደ ቢትኮይን የምቀይረው። ሞኔሮ ሁለት ሶስተኛ coin ምናምን ነበር። በቃ አንደኛ ቢትኮይን፣ ሁለተኛ ኤቴሪየም፣ ሶስተኛ ሞኔሮ።
ኢቴሪየም አለ።
ሞኔሮ በጣም ኢቴሪየምን አልጠቀመውም
ያኔ እኮ coin ም access አልነበረም እንጂ አሁን ያኔ እኮ የምልህ በጣም ሳየው ይሄ top 10 የሆኑ coin ኦች አብዛኞቹ ጠፍተዋል። እዛ ላይ ያሉት ግን Litecoin አለ፣ Dogecoin ሁላ top 10 ውስጥ የለበትም ነበር። ሞኔሮ ግድ ነው። ምክንያቱም ሞኔሮ በጣም ይሄ ትዝ የሚል ከሆነ ልክ እኔ አሁን ትዝ የሚል ስል ምናልባት ካየሁ አላውቅም። እኔ እንኳን የሆነ ያነበብኩት ላይ ነው። እና ቢትኮይን ያኔ Silk Road ሲዘጋ ብዙ hacker ኦች ፈሩ። ያው Silk Road ም ሲዘጋ በቢትኮይን ነበር ብዙ transaction የሚፈጸመው። እና ልክ ያ ከተፈጸመ በኋላ ወደ ሞኔሮ ነው ብዙዎቹ pivot ያደረጉት። ሞኔሮ usage ኡ በጣም ጨመረ 2013 ላይ ማለት ነው። እና ያኔ ነው በጣም adoption ያገኘው። ግን አሁንም ድረስ በጣም utility ያለው ይሄ ወድቆ ማይወድቅ coin ነው። ያው ችግሩ የእነዚህ price ኣቸው እንዳይጨምር የሚያደርገው እንዳልኩ exchange ኦች support በጣም ያጣል። አሁን ራሱ ከ Binance ወጥቷል መሰለኝ ሞኔሮ አይደል?
አዎ።
Binance delist አድርጎ ያ ነገር ነው እንጂ የሚገርምህ chart ኡን እያየው ነበር። መቼ ነው የሞኔሮ chart በቢትኮይን pair እየታየ ማለት ነው። ለ10 ዓመት ሙሉ እዛው flat ነው። Almost አልጨመረምም፣ almost አልቀነሰም። እንደውም ሰሞኑን መውረዱ ነው።
አልቀነሰም።
በጣም ይሄ ጥቂት coin ነው እንደዛ፣ Litecoin ራሱ እንደዛ አልያዘም። ብዙዎቹ ወድቀዋል፣ በጣም ብዙዎቹ። እና ሞኔሮ በጣም አሪፍ coin ነበር ነው አንዳንዴ በዛ ሰዓት። አይ በጣም ደስ ይላል። የሆነ interesting የሆነ ታሪክ ነው። እና okay እሺ፣ አሁን ታሪኮቹ አለፉ። አሁን ታሪክን እኮ አንጻራዊ እየሳል ነው እና ለ audience ኡ የበለጠ እንዲመቻቸው 2016 17 mine እያረክ ነበር። እስከ መች ታዲያ mining ን almost የቀነስከው እና ይሄ crypto ን እንደ ምንድን ነው እንደ ስራ ወይም እንደ ሴክተር ትኩረት ሰጥተህ ማየት የጀመርከው?
Okay, so በቃ ሙሉ በቃ ስለ crypto ማውቀው mining ብቻ ነው። በ mining ብቻ ነበር የገባሁበት ለረዥም ጊዜ ማለት 2016 ጀምሮ እስከ 2018 ገደማ። ያኔ ነው አንዳንድ አዳዲስ coin ኦች ምናምን ማየት የጀመርኩት። ያኔ ካርዳኖ የሚባለውንም መጀመሪያ የሰማሁት ያኔ 2018 ላይ ነው። ባለኝ በሞኔሮ ቢትኮይን ቀይሬ የተወሰነ ካርዳኖ ያኔ የተወሰነ ገዛሁኝ። ከዛ በኋላ የሆነ የግልን ቢዝነስ ጀመርኩኝ። በቃ ረሳሁት። በመሀል 2 ዓመት ምናምን ነገር አቁሜው ነበረ ከ2018 በኋላ። 2020 ላይ ተመልሼ ወደ coding ወደ programming ምናምን ተመለስኩኝ። ያኔ እነ Ethereum ጋር smart contract Solidity ምናምን መማር ጀመርኩ Ethereum ላይ ገብቼ።
እሱን እየተማርኩ የተወሰነ እሱን ከጨረስኩ በኋላ Ethereum ጥሩ level ከሄድኩኝ በኋላ again ሌላ ቢዝነስ ጀመርኩኝ እና
እኔ ጋር ብቻ ነው ነባ ድምጽ ትንሽ ይቆራረጣል።
አይሰማም? አሁንስ ያው ነው ይቆራረጣል።
አሁን ይሻላል መሰለኝ። ቅድም ትንሽ ሲቆራረጥ ነበር።
Okay፣ ምን እያልኩ ነበር? አዎ፣ ያው እስከ 2018 ያው እንዳልኩ mining ብቻ ነበር የምሰራው። ከዛ ወደ Ethereum development ትንሽ ገባሁኝ። አንድ አመት ያህል እሱን አየሁና የግል ቢዝነስ ምናምን ስለጀመርኩኝ አንዴ ደግሞ ሌላ አቆምኩኝ በመሀል። ከዛ ኮቪድ ሲመጣ ነው፣ በኮቪድ gap ጊዜ ነው በቃ ቁጭ ብዬ ስለ crypto በደንብ ማንበብ የጀመርኩት።
የኮቪድ ጊዜ በጣም የኮቪድ ጊዜ ልክ የምልህ ብዙ ሰዎች ተገደው ቁጭ አሉ። ከዛ ሁሉም ሰው hobby ውን መፈለግ ጀመረ። አንተም ያው ተገደህ ወደዚህ ትመጣለህ።
እንደዛው።
ሁሉም ሰው hobby ውን የመጣ። እኔ አሁን ብዙዎቹን ማስታውሰው የኮቪድ ጊዜ ነው። በጣም ብዙ ሰዎች ጋር ይሄ ኦንላይን የተገናኘ ነው የምልህ። ትዝ የሚልህ ከሆነ ያኔ እናንተም የተገናኘ ያኔ የኮቪድ ጊዜ ነው፣ ያው በሌላ ጉዳይ ማለት ግን ብዙ ሰዎች ጋር አንጻራዊ እንትን ያለው ኮቪድ ላይ ልክ ሲይዛቸው ሁሉም በቃ ምንም ማድረግ አትችልም፣ ከቤት አትወጣም፣ online access ብቻ ነው ያለ፣ የምንሰራው ነገር የለም። ከዛ በኋላ ሁሉም የራሱን hobby ይፈልጋል። እና ግን እዚህ ጋር የምጠይቀህ ልክ የካርዳኖን የገባኸው ወይም ካርዳኖ የተወሰነ ገዛ ያልከው 2018 16 እንደዛ ጊዜ ነው ወይስ 2020 ላይ ነው የመጀመሪያ?
2018 ላይ ካርዳኖ የመጣው 2017 ላይ ነው ራሱም የመጣው።
17 ላይ ነው።
እኔ የገዛሁት 2018 ላይ ነው። 2018 ላይ የሰማሁት እንዴት ነው፣ ቻርልስ ሆስኪንስን አወቀው አይደል? እዚህ መጥቶ ነበር። እዚህ መጥቶ አይስ አዲስ ምናምን መጥቶ ነበር።
Okay፣ አዲስ አበባ ውስጥ ማለት ነው።
አዎ፣ እዚህ አይስ አዲስ ሲመጣ እኔ አላውቀውም። በቃ አንድ የውጭ ልጅ ነበር። እንዴ ካርዳኖ እንትና ቻርልስ የሚባለው ሰውዬ እኮ መጥቷል፣ አላውቀውም። እንዴት አታውቀውም ምናምን ነገር ብሎ ብዙ አወራለት። እሱ የጃፓን launch ጊዜ እሱ ነበር እዛ። ካርዳኖ ጃፓን ውስጥ ነው launch የተደረገው እና እሱ እዛ ስለነበር በጣም ብዙ ሰምቷል ስለዚህ ሰውዬ። በቃ በዛ አይ በቃ ሰውየውንም ሲያወራ ሰማሁት እዚህ ትንሽ ተመቸኝ እንትኑ የሚላቸው ነገሮች። በቃ ከዛ ያው ቤት እንደገባው በነበረኝ ቢትኮይን ካርዳኖ ገዛውኝ። ግን ያው ብዙ አልተንቀሳቀስኩበትም። Again blockchain ሀሳቡ በደንብ ሰምጦ የገባልኝ በኮቪድ ጊዜ ስለሆነ በቃ እንዲሁ ይቀመጥ በሚለው ነገር ያዝኩት እንጂ ያኔ ነው ይቀመጥ ማለት የጀመርኩት። I guess 2018 በኋላ እንደዛ ነው ትንሽ ማስቀመጥ የጀመርኩት። እና በቃ blockchain የሚለው ሀሳቡ ከእንደዚህ ገንዘብ ከምታገኝበት፣ ዛሬ ነገ ከምታገኝበት በጣም አልፎ የሚሄድ ቴክኖሎጂ መሆኑን የተረዳሁት በዛ የዛን ጊዜ ነው። እና ለዛ ነው በቃ ሰምጬ የገባሁበት፣ ሁሉ identity blockchain ያደረኩት ልበል ያኔ ቀስ በቀስ obviously በአንዴ አይደለም የተለወጥኩት፣ ግን ያው በቃ like most revolutionary technology ብዬ ማሰብ ጀመርኩ። በቃ ለውጥ የሚያመጣው ወደፊት ይሄ ነው፣ ማይቀር ነገር ነው ብዬ ማሰብ የጀመርኩት ያኔ ነው። አሁንም እንደዛ ነው ማስበው። በቃ ይቆይ ይሆናል ምናምን፣ ግን የማይቀር ነገር ነው ብዬ ነው ማስበው አሁንም ቢሆን።
አይ በጣም ደስ ይላል። እንዴ 2020 ላይም እንዲህ ትኩረት ተሰጥቶ፣ አሁን ያንተ እኮ ትልቁ advantage ኡ ይሄ ቀድመህም ስለገባበት የተወሰነ ቢሆን understanding ኡ አለ ከሌሎች የተሻለ። ግን እኔ ካየሁት አንጻር በጣም ብዙ ሰው የገባው በተለይ እዚህ ኢትዮጵያ ውስጥ ያሉት ማለት ነው 2022፣ 2021፣ በቅርብ የገባ ብዙ አለ። ግን ብዙዎቹ፣ በጣም ብዙዎቹ በሚባል ሁኔታ ከኮቪድ በኋላ ነው የሰሙት። ከኮቪድ በኋላ ነው ብዙ ይሄ ትኩረት ሰጥተውም እንደ ነገር ምናምን ብሎ የመጣው እና ብዙ ነገር አለው። አሁን ከዚህ ጋር አያይዤ ማወቅ ምናልባት audience ኡም የበለጠ ማወቅ የሚፈልገው ብዬ የማስበው ልክ ካርዳኖ ላይ አንተ አሁን የበለጠ ትኩረት ሰጥተህ እንደምሰራ ነው የማውቀው እና ልክ እንዳልከው ከካርዳኖ ጋር የበለጠ የመጀመሪያ introduction የሚሆነው ከቻርልስ ቀጥታ ከሱ live ሰምተህ፣ ሰውየው ደግሞ በጣም ጥሩ ያወራል። የምልህ ንግግር ላይ አይቆምም። የምልህ ካየኸው እንደውም እኮ በቃ አላ almost ስብከት ይመስል ሁሌ ነው ዩቲዩብ ይለቀቃል ሁሌ። እና በጣም እኔ የሚገርመኝ ካርዳኖ እኔ አሁን እንደ ከውጭ ነው ማየው እና ምንም እንትን attachment ምንም ስለሌለኝ ማለት ነው ፕሮጀክቱን ከውጭ ነው የምታየው ማለት ነው። እና ስታየው በጣም ብዙ retail ኦች የሚወዱት ፕሮጀክት ነው አንጻራዊ ማለት ነው። ወድቆ ያልወደቀውም ለዛ ነው እንጂ እንደኔ እኔ አሁን ከውጭ ዝም ብዬ ሳየው ይሄ ራሴ እይታ ነው፣ ግን እንደ ቴክኖሎጂ አንጻር የተለየ ነገር አመጣ ብዬ አላስብም እኔ እንደ ራሴ ማለት ነው። ግን ትልቁ advantage ኡ ከሌሎቹ community የተሻለ እንትን ያለው ምንድን ነው? ወድቆ ማይወድቅ ይሄ አማኝ የሆነ community አለው፣ ከልብ በቃ አማኝ ማለት ነው። ቤቱን ሸጦ የሚገዛ፣ በቃ ምንም ቢፈጠር የማይሸጥ ልክ የዚህ አይነት ነገር አለው። እና እስቲ አሁን እንዳንተ ይሄ ካርዳኖ የምትለውን ፕሮጀክት ለምንድን ነው ያለህበት? Idea ው ለምንድን ነው ከሌሎች የተሻለ ነው ብለህ የምታስብ ከሆነ አላውቅም። እና ምንድን ነው የተለየ ነገር አለው ብለህ የምታስበው እና አንተ ለምን support እያደረግከው እንዳለ?
ጥሩ ነው። አሁን ቅድም እንዳልከው በቃ የሌለ አማኝ community ያለበት ላልከው እኔም በእርግጥ ያው አማኝ ከሚባሉት ውስጥ አለሁበት፣ ግን ሁሌ ራሴን ገምግማለሁ። ይሄን ነገር ይሄን ያህል ያመንኩበት ምክንያት ምንድን ነው ብዬ ሁሌ ራሴን ለመገምገም ሞክራለሁ። እንደዚሁ ወይ ሰው ስላወራ ወይም በቃ ዝም ብዬ ስለተመቸኝ ብቻ መሆን የለበትም በሚለው በደንብ ሁሌም ራሴን ለመገምገም ሞክራለሁ። ያለ ምክንያት እንዳይሆን፣ blind faith ነገር እንዳይሆንብኝ እንደዛ እጠነቀቃለሁ። እሱ ግን በእሱም አንጻር ሆኖ በቴክኖሎጂው ላይ ቴክኖሎጂ አሁን ለየት ያለ ነገር አላመጣም ያልከው I think እሱ ላይ ትንሽ ስህተት አለ። አሁን proof of stake ተብሎ እነ Ethereum በጣም common አረጉት እንጂ Cardano ሲጀመር ጀምሮ የተጀመረው በ proof of stake ነው። 2017 ላይ proof of stake የሚያስብ blockchain አልነበረም። Cardano ገበያ ውስጥ ለመምጣት በጣም ረዥም ጊዜ የፈጀበት ከመጠን በላይ አላስፈላጊ research፣ አላስፈላጊ ሲሆን ከመጠን በላይ research ሲሰራ የዋለ blockchain ነው። በቃ በሳይንቲስቶች ነው እንዳለ የሰሩት፣ ከመጠን በላይ ቆዩበት እና ወሬው negative ወሬውም የተጀመረው በዛ ምክንያት ነው። Cardano ወሬ ብቻ ነው የሚባለው ነገር በጊዜ እውነት ነበር። እስከ 2024 ዓመት development እየሰሩ smart contract አልነበራቸው። ምንም DEX central ምንም application የለም። NFTs ነበር፣ ሰው የሚጠቀመው የለም እንጂ እንትኖች decentralized exchange ኦች DeFi ምናምን ምንም Ethereum ላይ ያሉት product ኦች እንዳለ ምንም አልነበሩትም። ይሄ ከሱ በኋላ የተነሱ ፕሮጀክቶች ሁሉም already የነበራቸው ነገሮች እሱ አልነበረውም። ምክንያቱ is research paper ኡ አልታተመም፣ research ኡ ገና አልተጠናም፣ present አልተደረገም የተባለ ከመጠን በላይ ነው የቆየው። አንድ የ research paper ኦቹ publish ከተደረጉ በኋላ ግን ባለፉት ከ2020 እስከ 2022 ባለው ጊዜ የተለቀቁት የፕሮጀክቶች ማአት is ባንዴ ነው በቃ እንዳለ መንፈስ የጀመሩት። Of course እንትኑም ደግሞ የተለየ ነው፣ ከነ Ethereum ኮዱ እንዳለ አሰራሩ የተለየ ነው የካርዳኖ። ስለዚህ ለኢቴሪየም ለለመደ ሰው አብዛኞቹ Ethereum ነው፣ ሁሉም ሰው በ Ethereum ነው የሚጀምረው። እኔም ራሱ ያስቸግራል። ሂሳብ አሰራሩ እንዳለ የተለየ ነው። እስቲ አንዴ ትንሽ ሂሳብ አሰራሩ አንዴ በትንሹ ለማስረዳት ያህል ለየት የሚያደርገው አሁን ለምሳሌ Ethereum ላይ 10 Ethereum ካለ ለአንድ ነገር ለሆነ ክፍያ አንድ Ethereum መክፈል ካለብህ smart contract ኡ እንዴት ነው የሚያደርገው? ይሄ ሰውዬ 10 Ethereum አለው፣ ይሄ ነገር የሚያወጣው አንድ Ethereum ነው፣ አንዱን ልውሰድበት ብሎ አንዱ ይወሰዳል ከ account ላይ። በቃ እንደ normal በ card payment እንደምትከፍለው ነገር እዚህ እንደ ATM እንደሚሰራው ከ account ላይ ቀጥታ ይወሰድብሃል ነው የኢቴሪየም አሰራር። የካርዳኖ አሰራር ለየት የሚያደርገው more secure ም እንዲሆን ያደረገው 10 Cardano ካለ ለሆነ ክፍያ የሚከፈለው ሁለት Cardano ከሆነ 10ሩንም Cardano ይወሰድብህና ሁለቱ ለዛ ሰውዬ ስምንቱ ለአንተ ሰውዬ ይላካል ነው። ይሄ I guess እንዲሁ በዚህ ሳብራራው security ላይ እንደውም negative ያስመስል ይሆናል እንጂ more secure ያደረገበት ምክንያት ይሄ wallet drain ምናምን የሚባለው ነገር በካርዳኖ ላይ ሊኖር የማይችልበት ምክንያት ይሄ ነው። Of course wallet ሊሰረቅ ይችላል password ምናምን ሰው ከወሰደብህ እንጂ እንደ Ethereum እኮ አንዳንዴ የሆነ application ልከውልህ application ኑም ሳይሆን የሆነ NFT ተልኮልህ NFT ውን ብቻ download ስላረከው or NFT ውን ብቻ ስላየኸው ገንዘብ እንዳለ የሚወሰድበት system ነው ያለው። Cardano ላይ is impossible ይሄ የ security እና anyway ብዙ security አሰራሮች እንትን ብለዋል። So ማምንበት ምክንያት I mean of course ሁሉም advanced የሆኑ security ዎች እና የማይገባኝም በእምነት የምቀበላቸው security ዎች አሉ። ግን ለዛ ነው ብዙ ለየትም ያው ለየት ስለሚል ይከብዳል። ስለዚህ risk አለው። I mean ሰው ከብዶት ላይሰራበት ይችላል ብለህ ልታስብ ትችላለህ። እሱም እንደዛም የሚሉ developer ኦች አሉ of course።
አይ ልክ ነህ የምልህ አሁን እንዳልኩህ እኔ አሁን ከውጭ ስለማየው የራሴ እይታ ነው፣ ደግሞ ልሳሳትም የመሳሳት ዕድሌ ደግሞ በጣም ከፍተኛ ነው። ግን ከውጭ ስታየው ሌሎች ፕሮጀክቶች ያሉትንም እኔም ሁሉንም ነው በቻልኩት አቅም screen ለማድረግ ሞክረው ማለት ነው። አሁን ካልከኝ Cardano ብዙ ነገሮች በጣም እኔ ከካርዳኖ የሚደነቅ ብዬ ማስበው ብቸኛም ነው ብዬ ማስበው በ research paper በቃ አንደኛ ነው። ለምን ሳይጣራ የሆነ በቃ በ researcher ይሄ ሁሉ ነገር በሳይንቲስቶች ተጣርቶ ይሆናል እንዲያይሆንም ሁሉ ነገር ታይቶ የሚሰራ ፕሮጀክት አንደኛ እኔ እሱም ብቻ ነው። ሌሎቹ እንዳለ የለም። አሁን ያን ያለው አሁን Ethereum ላይ ብታይ ለምሳሌ ሁሉም developer research ያወጣሉ፣ ግን በቃ አላ ሙሉ ለሙሉ open source ስለሆነ፣ ሙሉ ለሙሉ ሁሉም እየተጋገዙ ስለሆነ ያን ያህል conventional method አይጠቀሙም። ማለት ልክ እንደ ይሄ research paper አምጥተው እንደዚህ ነው እንደዚህ ይሰራል አይሰራም ይላሉ። ቪታሊክ ከወደደው ወይ ሰዎቹ እዛ ያሉት ከወደዱት በቃ የነገር ምርጥን ይሞከራል። ከሰራ ሰራ ነው፣ ካልሰራ ደግሞ ድጋሚ ይቀጥል። እንደዛ ነው እና የካርዳኖ ከዚህ በጣም ይለያል። ግን አሁን ካልከው አንጻር ብዙ advancement አምጥቷል የሚለው ብዙዎቹ ስለሚከራከሩ ብዬ ነው። አሁን ያንተን opinion መስማት ስለፈለኩ ነው እዚህ ላይ። እና በጣም ብዙ ፕሮጀክቶች አሉ እንግዲህ 2014 አሁን ስለ ኮዝሞስ አሁን ለምሳሌ ኮዝሞስ የሚባለው ፕሮጀክት ማለት ነው። ይሄ አተም የሚባለው ሳይሆን እንደ አጠቃላይ ኮዝሞስ የሚባለው ሲመጣ ሀሳቡ እንዳለ ይሄ proof of stake የሚባለውንም ይሄ Tendermint consensus የሚባለው ሙሉን ያመጣው 2014 የጨረሱት ማለት ነው። 2014 ጨርሰው ምናምን እንትን ፈንድ እየፈለጉ ነበር። ከዛ 2016 raise አደረጉ፣ 17 ተለቀቀ እያለ እያለ አሁን አብዛኞቹ አሁን ከ top 100 ውስጥ ማለት ነው በትንሹ ከ10 ከ15ቱ በላይ የኮዝሞስ ፕሮጀክቶች ናቸው። ኮዝሞስ based የሆነ BNB ንም ጨምሮ ማለት ነው። እና በጣም ብዙ ይሄ ecosystem አለው ነው።
ልክ ነህ።
በዛ አንጻር ግን በ utility አንጻር ይሄ ከ crypto ላይ adoption በጣም ያገኘው ከካርዳኖ ይልቅ ሌሎች ብዙ ፕሮጀክቶች አሉ። ያው ኮዝሞስ አንዱ ምሳሌ ቢሆንም ማለት ነው። እና ለዛ ይመስለኛል ብዙዎቹ እንደ ቅሬታ አውጥተው ካርዳኖ እኮ በቃ ስብከት ነው፣ retail chain ነው፣ እንደውም እንደ meme coin ነው የሚያዩት። እንደውም አንዳንድ meme ሲለቅ ምንድን ነው ከ1 እስከ 10 ውስጥ አይደለ ካርዳኖ ያለው የተወሰነ፣ አሁን እኮ top አራቱ ብቻ ነው meme coin ያልሆኑት ምናምን እያሉ ሁሉም መሸጫ point ያደረጉት ነበር። እና አሁን ድረስ እንደዛ ነው የሚያስቡ፣ በተለይ ደግሞ top ላይ ያሉት ማለት ነው።
ልክ አንዴ ደግሞ እንደዚህ አይነት ወሬ ከሰባ
የ retail chain ነው ብሎ ስለሚያስቡ ማለት ነው። ያው ይሄን ጥሩ ነው መጥፎ ነው ማለት አንችልም፣ ምክንያቱም እኛ ከውጭም ስላለ ማለት። ግን ይሄን ስናይ እኔ አሁን ማየው ማለት ነው ብዙ ሰዎች market ኡ ይሄ የሚጠብቀው ይሄ ካርዳኖ የሚባለው ፕሮጀክት ለ crypto ያን ያህል involvement ወይም ያን ያህል space ኡ የተሻለ ነገር አመጣ ብለው አያስቡም አብዛኞቹ ማለት ነው። እንዳልኩ አሁን ይሄ ስህተት ሊሆን ይችላል idea ቸው ማለት ነው። Market እንዳልኩ አሁን ትዊተር ላይ በቀን 10 ሰዓት ስለምፈጅ እኔ የብዙዎቹን ሀሳብ አንጻር ላይ ስለምናየው ማለት ነው። እና ይህን ሲያዩ ይመስለኛል ብዙዎቹ ይሄ ልክ እንደ ንቀት ወይም እንደሚሳለቁበት እንትኑ ማለት ነው። ግን ትልቁ ማልክደው ሰውየው ትልቅ ስራ ሰራ ብዬ ማስበው የቻርልስ የሚባለው ማለት ነው። በቃ ከሚባለው በላይ አንድ አድርጎ ህዝቡን ይዞታል። በቃ የ market እንትኑ እኔ አሁን ዝም ብሎ የሚያወራ ይመስለኝ ነበር፣ ግን ሰውየው ከምናስበው በላይ በጣም ያውቃል። ያውቃል ስል በ technical detail ማለት አይደለም። እሱ ላይ ግልጽ ነው። Ethereum co-founder ነው፣ ብዙ ነገር እንደሚያውቅ ግልጽ ነው። ግን ይሄ ከ community እንዴት መያዝ እንዳለበት፣ token እንዴት ፓምፕ ማድረግ እንዳለበት ከምናስበው በላይ በጣም ያውቃል። እና ይሄን ሳላደንቅ አላልፍም ለማለት ነው እዚህ ላይ። እና እዚህ የምጨምረው ካለ የተወሰነ በልና።
አዎ፣ አይ ያልከው ነው። አንተም ከውጭ ሆነህ እንደምታየው እኔ ደግሞ obviously አንዳንዴ ለማሰብ የምትችለው ከውስጥ ሆኜ blind ሆኛለሁ ወይ የሚለውን ነገር እኔም ደግሞ አንዳንዴ ሊኖር ይችላል እና እሱንም እኔም ተጠንቅቄ ነው ማየት፣ ሳወራም የማይሆን ሰበካ እንዳይመስልብኝ፣ እንዲሁ ስላመነበት ነው እንዳይባል ያው በደንብ fact የሆኑ ነገሮችን ራሴም አንተ ከውጭ ስታወራ እንደምትጠነቀቀው እኔም ከውስጥ ሆኜ እንትን ሳይሆን ለመጠንቀቅ እሞክራለሁ። አስተሳሰቤንም ሆነ አወራሬን። ሰው አምኖ እንደዚህ አይነት ነገር ሲጠይቅህ ያው ያመንክበትን ብቻ ሳይሆን ትክክለኛውን information ማስተላለፍ አለብህ እና የማይሆን እምነት ላለመናገር ሞክራለሁ በተቻለ መጠን እንጂ ማምንበትን ብቻ ቢሆን ማወራው ያው ስሰብክ ነበር ሙሉ ካርዳኖ። ግን ያው እሱ ብቻ በቂ አይደለም። ያው ትክክለኛ fact based ላይ ሆነ መንቀሳቀስ አለብህ። እና you never know፣ ወደፊት የሚሆነው ስለማላቅ ዝም ብዬ ሄጄ አልሰብክም።
እውነት እሱን ነው እኮ። አሁን crypto ምን ያህል ነገሮች እንደሚለዋወጡ እውነት ሰው አይረዳም። ታውቃለህ፣ አሁን ከአመት በኋላ እኮ ወይ ከሆነ ወራት በኋላ እኮ ይሄኔ ካርዳኖ ተመልሶ top ሶስተኛ ሊሆን ይችላል፣ አናውቅም። ሶላና ልክ እንደዚሁ እንደጨመረ ይሄኔ ካርዳኖ ሊሆን ይችላል። ይሄ ደግሞ አይታወቅም። በተቃራኒ ደግሞ ቻርልስ የሆነ ነገር አሁን እኔ እንደዚህ አይነት ነገር በተለይ ደግሞ ልክ ይሄ ምንድን ነው ይሄ point of failure ኡ በጣም አንድ ቦታ ብቻ ሲሆን፣ አሁን ለእኔ እንደ ካርዳኖ ከውጭ ሳይሆን የምልህ አንድ ሰው ነው ያለው። ይሄ ሰውዬ ባይኖር ካርዳኖ እውነት እንትኑ holder count ኡ አንጻር የመቀነስ እድሉ ብዙ ነው ብዬ አስባለሁ ለራሴ። ለምን ይሄ ሰውዬ ነው የያዛቸው። በቃ ሁሌ ቪዲዮ አለ። አሁን እስኪ ዩቲዩብን ከፍተህ እኮ ብታየው ይሄኔ ከ3 ቀን በፊትም ለቋል። View ን ሳየው 30,000 20,000 እይታ አለው። የትኛውም ፕሮጀክት እኔ ልንገር አይታይም። የትኛውም የ crypto ዩቲዩብ አይታይም። የትኛውም development አንተ ኢቴሪየም አሁን ምን upgrade ይኑረው ሰው ብትጠይቀው አያውቅም። ግን አስብ ሚሊዮኖች holder አለው፣ ሰው አያገባው። ግን እዚህ ጋር የቻርልስ ትልቁ ጥቅሙ አልኩህ እኮ marketer ም ሊሆን ይችላል፣ በጣም ጎበዝም የሆነው ህዝቡን አንድ አድርጎ መያዝ ይችላል፣ በተለይ holder ኦቹን። እና ቻርልስ የሆነ ሀሳቡ ቢቀየር፣ አሁን ለምሳሌ ኢቴሪየም ላይ መወደው ቪታሊክ የሆነ ነገር ቢሆን ችግር የለው፣ ጊዜያዊ ይጎዳል፣ ግን development ኡ ሁሌ አለ። ቢትኮይንም ያው እንደምታውቀው ሳቶሺ ኖረም አልኖረም እየተሰራ ስለሆነ ሌሎችም አንዳንድ ፕሮጀክቶች እንደዚህ ያሉ፣ ግን የካርዳኖ ትልቁ እንደኔ risk ኡ ብዬ ማስበው ፕሮጀክቱ ቆንጆ ሆኖ ሳለ አንድ ሰው መሀል ላይ መሆኑ ያ ሰው የሆነ ነገር ቢሆንብን አይታወቅም፣ ወይ ሀሳቡን ሊቀይር ይችላል።
በጣም completely agree በምትለው ነገር ሙሉ ለሙሉ ነው የምስማማው። ግን ያው ቻርልስ ብቻ ከምንለው is like አሁን ካርዳኖ ላይ run እያደረጉት ያለው ካርዳኖ ሶስት entity ዎች ናቸው። IOHK የሚባለው፣ ካርዳኖ Foundation የሚባለው እና Emurgo የሚባሉ ሶስቱ company ዎች ናቸው ካርዳኖን እያንቀሳቀሱ ያሉት። ካርዳኖ ላይ change ለማድረግ private key ቁልፉ ያላቸው እነዚህ ሶስቱ ናቸው። ከሶስቱ ሁለቱ ከተስማሙ ካርዳኖ ላይ change ይጸድቃል ማለት ነው። ስለዚህ of course ኢቴሪየም ላይ ሰባት ሰዎች ናቸው የቁልፍ ያላቸው። ቫይታሊክ አንደኛው ነው እና ሌሎች ስድስት developer ኦች ምናምን አሉ መሰለኝ። እነሱ ሰባቱ አምስቱ whatever ከተስማሙ፣ እሱን detail ኡን አላቅም የኢቴሪየምን፣ ያው change ይፈጠራሉ። ካርዳኖ አሁን ይሄም ለራሳቸውም እነሱም ያውቁታል። Community ውም የካርዳኖም community ችግር እንደሆነ ያውቀዋል። አሁን ያንተ ያልከው ያው በ course በቻርልስን ካርዳኖ ውስጥ ያሉ ከማውቃቸው በጣም ትላልቅ ሰዎች ቻርልስን በጣም የሚጠሉት ሰዎች አውቃለሁ።
በጣም
ካርዳኖ ቴክኖሎጂውን ግን አምነውበት፣ አይ ካርዳኖ ውስጥ ያሉ ነው የምልህ። ከካርዳኖ ውጭማ
ካርዳኖ ውስጥ ያሉት ቻርልስን የሚጠሉት ነው የምትለኝ?
ካርዳኖ ውስጥም ሆኖ ቻርልስን የሚጠሉ በጣም ብዙ ሰዎች አሉ። ከካርዳኖ ውጭ ተወው፣ በጣም ብዙ ሰው ነው ያለው። ካርዳኖ ውስጥ ግን ራሱ በጣም ትላልቅ senior developer ኦች የሚባሉ በጣም ቻርልስ ጋር የማይስማሙ የማይወዱት አሉ። አሁን በሱ ምክንያት ነው one of major በቃ ትልቁ የዚህ የ2024ም አይደለም የግማሽ የዚህ ግማሽ እስከ June ም ምናምን ድረስ ትልቁ የካርዳኖ አሁን ፕሮጀክት governance እንትናቸው I think ባለፈው አንዴ ከመጣ አንዴ presentation ሰጥቻለሁ በዚህ ላይ ሙሉ ለሙሉ የካርዳኖን governance የሶስቱ ጋር ያለውን ቁልፍን ያልኩህን ማለት ነው 100% ወደ ካርዳኖ holder ኦች ወደ መበተን ስራ ነው የተጀመረው ፕሮጀክት የተጀመረው። ስለዚህ ማንም ጋር ቁልፉ እንዳይኖር፣ ማንም ሰው ምንም አይነት influence እንዳይኖረው የሚለውን ለማጥፋት እስከዚህ በ2024 ሳያልቅ በፊት ሙሉ ለሙሉ implement የሚሆነው እንደዚህ ይሄ ምንድነው የሚሉት ካርዳኖ ያላቸው ሰዎች እንዳለ ለእያንዳንዱ change vote ማድረግ እንዲችሉ ማለት ነው። Vote ራስ ቴክኖሎጂ ካልገባህና vote ማድረግ አልችልም የምትል ከሆነ voting power ህን ካርዳኖን ሳትሰጥ voting power ህን ብቻ ታስተላልፋለህ። ይሄ ሰው ያውቃል ብለህ። ስለዚህ አንተ ካርዳኖ ካለህ ለእኔ vote ን ማስተላለፍ ትችላለህ፣ እኔ decision ኦች ላይ vote እንዳደረግ ማለት ነው። እና አሁን እኔም ለነገሩ አሁን ለዚህ መወዳደር ጀምሬያለሁ delegate እንደሆን። እስቲ ወደፊት ፕሮጀክቱም launch ሲደረግ ያው campaigning ጀምራለሁ ያኔ። ግን ያው ብቻ ሀሳቡም ያው governance አሁን በአሁን ሰዓት ካርዳኖ ላይ ትልቁ የተሰራ ያለው governance ነው። ግን ሌሎችም chain ኦች አሁን governance ብለው የጀመሩ አሉ። አልጎራንድም governance I think እየጀመረ ነው፣ ጀምሯል። I think አልጎራንድ እንደውም ትንሽ ሄዷል መሰለኝ። አሉ የተለያዩ ተላልች የተደበቁ ሙሉ ለሙሉ አስተዳደሩን የ blockchain ኑን ወደ ህዝቡ ማስተላለፍ የጀመሩ ፕሮጀክቶች አሉ። እና እነዚህ ፕሮጀክቶች በቃ ደግፋቸዋለሁ። I believe ትክክለኛ ፕሮጀክቶች ናቸው ብዬ የማስበው focus ኣቸው decentralization እና decentralization የሆነ focus ኣቸው decentralization ከሆነ እንትን እለዋለሁ። ሌሎቹ I mean ሶላና በጣም አሪፍ ፕሮጀክት ነው፣ ግን ሶላናዎች ራሳቸው decentralized ነን ብለው ሊያወሩ አይችሉም። ግን of course decentralized ባትሆን BNB 100% decentralized ያልሆነ coin ነው። ግን of course value አለው በጣም፣ አያድግም ማለት አይደለም። በቃ ሙሉ ለሙሉ በባይናንስ ነው BNB የሚቆጣጠረው። ስለዚህ ሶላናም በቃ የሚቆጣጠሩት power ኡ decentralization power ኡ በጣም አነስተኛ ነው። ግን of course ከዋጋ አንጻር ከሆነ የምታስበው decentralization matter ላያደርግ ይችላል። ግን ለእኔ ያው decentralization matter ያደርጋል እና አሁን ቢትኮይን በጣም decentralized ነው ብዬ አስባለሁ። ኢቴሪየም ያው relative ነው፣ በጣም decentralized ናቸው። እና እንደዚህ ላይ decentralization ላይ focus የሚያደርጉ coin ኦች ይመቹኛል ለማለት ነው።
አይ ይሄ በጣም ልክ ነው። ይሄም ያስማማል። ምክንያቱም እንደውም አንድ አባባል decentralization matter ያደርጋል እስከማያደርግ ድረስ ማለት ብዙ ሰዎች አይመስላቸውም። ይሄ ልክ ቀልድ ይመስላቸዋል። አሁን ልክ አንድ የ government አካል የሚሆን አንድ የሆነ entity መጥቶ የሆነ ፕሮጀክትን ላውረድ ቢል በጣም ይችላል። ሶላና በተለይ አንደኛ እኔ በጣም አስጊ ነው አንጻራዊ ማለት ነው። BNB ም ያው ነው። እንደውም ካርዳኖ በጣም ይሻላል በዚህ አንጻር፣ በጣም decentralize አንጻር፣ ምክንያቱም በጣም ብዙ wallet ኦች አሉ፣ ብዙ node provider ኦች አሉ። ይሄ decentralize ነው አንጻራዊ ማለት ነው። ይሄ እንደውም አለ አንድ የሆነ term አለ በዚህ የ decentralization የሚጠሩበት፣ ይሄ ናካሞቶ coefficient ነው ምናምን የሚሉት አለ።
ናካሞቶ።
ካርዳኖ በጣም ከፍ ያለ ነው። የካርዳኖ ይሻላል፣ እንደ ኢቴሪየም ባይቀርብም ግን ይሻላል እንደ ከብዙዎቹ አንጻር ማለት እና ያው ቢትኮይን፣ ኢቴሪየም ምናምን ቀጥሎ ካርዳኖ የተሻለ ምናልባት እሱም አንጻር እንትን ነው። እና በእርግጥ እንደዚህ አይነት detail ኦች ይወራ ከተባለ ሁላችንም እይታችን ከተለያየ አንጻር ስለሆነ 3 ሰዓትም ቢሰጠን አይበቃም አንጻር፣ ምክንያቱም ብዙ ነገሮች ማንሳት
Decentralization ብቻ ቁጭ ብለህ ቀኑን ሙሉ ማውራት ይቻላል።
ቀኑን ሙሉ ነው። ምክንያቱም ትዝ ይለኛል የሆነ ቀንም ልክ አንዱ እንደዚሁ ልክ የሶላና community member ነው እና ታወራለህ በቃ በተለይ ደግሞ እዚህ space ላይ ሙሉ 24 ሰዓት የምትሆን ከሆነ በቃ ታውቀዋለህ። ሁላችንም ይሄ የምንደብቀው ነገር ስለሌለ ሁሌ ፊት ለፊት ነው የሚሆነው፣ የሚያውቀው ያውቀዋል እና ብዙ ነገር ሊኖር ይችላል። ስለዚህ ሰዓትም አንጻሪም ስለማይወ ያንተንም ጊዜ ከምፈጅብህ ወደ እስቲ community ው ምናልባት ይጠይቃል ብዬ የማስበው ነገር ነው። እና እዚሁ ከካርዳኖ ሳንወጣ ካርዳኖ ያው አንተ share ባረከን የካርዳኖ Catalyst የሚባሉ ፕሮጀክት አለ። ፕሮጀክቶች fund review የምናደርግበት ማለት ካርዳኖ የሚባለው ፕሮጀክት ልክ እንደዚሁ ፈንድ አዘጋጅቶ ለ community ው review አድርጎ ማን ይገባዋል ማን አይገባውም እስቲ organic የሆነ አስተያየት ፍለጋ የሚመጣበት ማለት ነው እንደተረዳሁት ማለት ነው። እና እስቲ ስለዛ ነገር የተወሰነ ብለን አንዳንድ ነገሮችም ያው ስለዛ ነገር ስለተፈጠሩ ከዚህ በፊት በ wallet አንጻር እሱንም እስቲ አጠቃልበት ነግረን አሪፍ ነው።
Okay፣ Catalyst የሚባለው ፕሮጀክት ያው አሁን እንዳልኩ ቅድም ነው decentralize ከማድረግ የተነሳ ለሙከራ ነው Catalyst የተለቀቀው። እስቲ በ Catalyst ፕሮጀክት እንሞክረው እና ይሄ decentralization ኑን ወደ ዋናው chain እናመጣለን ተብሎ ነው። በ Catalyst የተማሩትን ነገሮች ወስደው አሁን ወደ ዋናው chain እየሰሩ ነው። ስለዚህ Catalyst የሚባለው ፕሮጀክት I guess ያው ስንት አሁን እኔ በደንብ እሱ active ሆኜ የገባሁበት fund 5 ከ fund 5 ጀምሮ ነው። አንድ fund 12 አሁን ሊጀምር ነው። በየዙሩ በጣም ብዙ እየተለዋወጠ እየተለዋወጠ የመጣ ነገር ነው። ስለዚህ ሀሳቡ ማንም community member ኦች ፕሮጀክት ማንም community member ም አይደለም መሆንም አይጠበቅብን። ማንኛውም ሰው እዚህ ውስጥ ያላችሁት 200ችሁም proposal ማስገባት ይቻላል። ይሄን ነገር መስራት ፈልጋለሁ፣ ለዚህ ፕሮጀክት ይሄን ያህል ብር ያስፈልገኛል። መጀመሪያ ላይ እንደውም ከመጠን ቀላል ነበር ፕሮጀክቱ። Was like project name፣ project description፣ how much money you need፣ በቃ ሶስቱ ነገሮች ብቻ ነበር መጀመሪያ ሰሞን ፕሮጀክት ሲገባ የሚጠየቀው። አሁን በጣም ብዙ detail ጥያቄዎች ስለ ፕሮጀክቶች ይጠየቃሉ ከማስገባት በፊት። ያው ሰውም እያጭበረበረ ስለነበረ በእሱም እያስተካከሉ እያስተካከሉ ነው የመጡት። So ማንም ሰው project proposal ያስገባል። ይህን ያህል ገንዘብ ያስፈልገኛል ይላል። ከዛ በኋላ community ው ሀሳቡ ያው ቀጥታ ወደ vote ነበር በፊት የነበረው፣ ደግሞ እንደዚህ review ምናምን ከዛ በኋላ ነው የመጣው። ቀጥታ ወደ vote ይደረጋል። ሁሉም ካርዳኖ ያለው ሰው እንዳለ vote ያደርጋል። አንድ ካርዳኖ ካለ አንድ vote አለ። 1000 ካለ 1000፣ 1 ሚሊዮን ካለ 1 ሚሊዮን vote አለ ማለት ነው። ከዛ ይሄኛውም ትንሽ እንደዚህ vote ከማድረጋቸው በፊት የሆነ review ያስፈልጋል ተብሎ review ደግሞ ተጀመረ። ሰው በነፃ review አያደርግም፣ ክፍያ የሚከፈላቸው በሚለው። ስለዚህ በቃ ሀሳቡ እንዲሁ ለ vote ለሚያደርጉ ሰዎች ያው አስተያየት ለመስጠት ያህል ነው። እሱም of course ብዙ መስተካከል ያለበት ነገር አለ። አሁንም እያስተካከሉ ያሉት። እስቲ አሁን fund 12 ሲለቀቅ አዲሶቹን ህጎች እናያቸዋለን። በእሱ የተነሳ ነው። በፊት ደግሞ ሲለቀቅ ገንዘቡም አንዴ በቃ 100,000 ከሆነ የጠየቅከው ልክ vote እንዳገኘህ 100,000ም አንዴ ይለቀቅ ነበር። አሁን ቀስ በቀስ ነው። Deliver ካረክ በኋላ ይህን ያህል ፕሮጀክትህን ከፋፍል ትባላለህ። አራት ቦታ አራት milestone፣ በዚህ ጊዜ ይህን ያህል part ጨርሳለሁ፣ ይህን ያህል part ጨርሳለሁ ትላለህ። አንደኛውን part ከጨረስክ ይኸው ይሄን ያህል part ጨርሻለሁ፣ ገንዘቡን ልቀቁልኝ የሚቀጥለውን እያልክ መጨረሻ ፕሮጀክቱን ያልኩትን እንዳለ አስረክቤያለሁ ስትል ደግሞ የመጨረሻው ሩቡ ደግሞ የመጨረሻው ቀሪው ክፍያ ደግሞ ያኔ ይከፈላል ማለት ነው። እንደዛ ነው አሁን እየተሰራ ያለው። ስለዚህ reviewer ኦቹም ሀሳባቸው vote ለሚያደርጉ ሰዎች contribute ለማድረግ ነው። ያው ስራ ነው በቃ እያንዳንዱን proposal አንብቦ መረዳት ለብዙ ሰዎች ስለሚከብድ ያው እየሰሩ ነው። ያው ለሰውም ስራ መስጠት ነው። ያው ነው ብቻ anyway እሱ ነው ብቻ። More ጥያቄ ምን ይሄ ነበር ጥያቄ?
አይ እንዴ ሙሉ እንዳጠቃላይ ነው የመለስክልኝ።
ካታሊስት አዎ።
አንጻር የምልህ ምን እንደሆነ እኔ አሁን እንደ መጀመሪያ ግራ ገብቶኝ ነበር። የምልህ የሆነ ሰዓት የሆነ ዝም ብሎ company የፈጠረው ነው ብዬ ነበር። ግን ይሄ ልክ ስትነግረኝ አሁን የተረዳሁት ልክ ይሄ የካርዳኖ initiative መሆኑን አልተረዳሁም። እንዲህ decentralize ለማድረግ ቀስ በቀስ እየሞከሩ እንደሆነ አላወቅኩም ነበር። እና ይሄ አሪፍ ጎን ነው። ግን አብዛኛው community ያው ትዝ የሚል ከሆነ ተሳትፎ ነበር እና የተወሰኑት reward የተቀበለው አሉ፣ ያው review አድርገው ማለት ነው። አንዳንዶቹ ደግሞ reward ያልተቀበለው አሉ። እና እዛ ነገር ላይ ምንድነው የተፈጠረው? ምናልባት ሀሳብ ከአንተ ብንሰማ፣ ምክንያቱም ብዙ ነገሩ አንተ ጋር ስላለፈ።
ልክ ነው። እሱ ይሄኛው አንዴም እዚሁ ፋኖስ ላይ ቀርቤ አንድ ይሄን ልክ መጀመሪያ ሰሞን ላይ እንትና ለማስረዳት ሞክሬያለሁ። የተፈጠረው obviously የተፈጠረው ሙሉ ለሙሉ ያው በእኔ ስህተት ምክንያት ነው። የ wallet ኡን እንዲሁ ለአንተም ስነግርህ እንዲሁ wallet ኧንም ለማስተዋወቅ እንዲሆነኝ በዛውም ሰውም ስለ ካርዳኖ እንዲሰማ ብዬ ነው ያኔ እናንተን ጠይቂያችሁ የኔን wallet አስተዋውቁልኝ በዛው ካታሊስትንም ያው ፕሮጀክቱንም በዛው ለ community ያችሁ ንገሩ ብዬ ወደ አንተ ያኔ ስመጣ ያው of course እንደ ማንኛውም software development test በደንብ ሳይደረግ መልቀቅ ችግሩ ይሄ ነው። ብዙ test ያላረኳቸው ነገሮች ነበሩ። ያው ከስህተቱ ተምሬያለሁ። አሁንም ቢሆን focus ኤ ማስተዋወቅ ሳይሆን ወደ እንትን ወደ more testing ኡ ላይ ወደሚለው መዞር እንዳለብኝ እና ምክንያቱም ያው feature ኡ እዛ ውስጥ ልንጨምራቸው ያሰብናቸው ስራዎች feature ኦች ይሄ ብቻ ካርዳኖ መቀበልና መላክ ብቻ ስላልሆነ ብዙ ነገሮችን test ማድረግ ቀድሜ እንዳለብኝ ተረድቻለሁ እና እሱን ነው እየሰራን ያለ ነው። አሁንም more focus አድርገን እየተንቀሳቀስን ያለ ነው testing ላይ ነው። ብቻ ያኔም የተፈጠረው ትልቁ ችግር ሰው sign up ሲያደርግ ያው እኛም እዚህ ወጪ ለመቀነስ የኮምፒውተር የ cloud ወጪ በአመት $2,000 ምናምን ነበር የሚያስከፍለው እና እሱን ወጪ ለመቀነስ የቤት ኮምፒውተር ላይ ነበር የጫንነው። ያው ማብራት በጠፋ ቁጥር ብዙ እንትን ስለሚልብን ስለሚቋረጥ ሌላ API ሶስተኛ API መጠቀም ጀመር እና እሱን API ስንጠቀም በአንድ ጊዜ ሰው sign up ሲያደርግ API ዎቹ እንዳለ ሁሉንም ሰው the same address መስጠት ጀመረ ማለት ነው። እና አብዛኛው ሰዎች ደግሞ አንድ ዩቲዩብ ቪዲዮ አይተው አንዴ sign up ስላደረጉ at the same time ስላደረጉ በቃ ያኔ sign up ያደረጉት እንዳለ the same address ነው የተሰጣቸው። ቀደም ወይ በኋላ ላይ sign up ያደረጉ ወይ ቀደም ብሎ sign up አድርገው የነበሩ wallet ኡ እነሱ እየሰራላቸው ነበር፣ ክፍያቸው ተከፍሏቸዋል። ካታሊስቶችም እኔ ሁላ ሰው በአንዴ እንዴት አንድ አይነት address አለው ብለው ገንዘቡን ሳይልኩ ቀሩ። እነሱም እኔም በሱ ውስጥ ተጽናንቻለሁ። ገንዘቡ ተልኮ ቢሆን ኖሮ ችግር ነበር። ከተላከበት account ላይ እሱን ነበር እያሰብን የነበረ አንድ ሰው ላይ ገብቶ ከነበር
ይከብዳል። አንድ ሰው ብቻ result ኡን ማለት አንድ ሰው ብቻ ይከብዳል። ድንገት ወስዶት እንዳለ በቃ ሁሉም ደግሞ የሚገርምህ ሰው መፍረድ ይቀናል።
ደግሞ
አሁን ለምሳሌ comment ላይ ምን በቃ አላ ለካ አብዛኞቹም ያው ጀማሪም ስለሆኑ አዲስም ስለሆኑ ስለዚህ space በቃ የተጭበረበሩ ላይ መሰላቸው ነበር ብዙዎቹ እና ቀጥታ በሉን እንደዚህ ነው እዛ ጋር ነው እንደዚህ እንደዚህ የሚል ነገር ነበር እና እንዳልከው ትንሽ በከባዱ መሆን ይችል ነበር አንጻር የለፉበትን ውጤት ያው በአንድ መሆን ይችል ነበር።
አይ ሰምቻለሁ። ልክ ነው። እዚህ space ውስጥ ደግሞ ስትኖር በቃ ሌባ በየአቅጣጫው ነው ያለው። ምንም ነው የማልፈርድባቸው ላሰቡት ሀሳብ በጣም ማሰብም እንደዛ በዚህ space ውስጥ ሆነ እንደዛ ካላሰብክ ችግር ነው።
በልጥ Survive አታደርግም
በጣም ብዙ አደጋ survive አታደርግም።
እንዴ በጣም
ሁሉንም መጠራጠር አለብህ። Trust ምንድን ነው? Verify don't trust የሚባለው አባባል crypto ውስጥ የመጣ ነው።
አባባላችን ያለ እሷ የምሬን ነው የምልህ አንኖርም በቃ ምክንያቱም አስበው እስኪ የምልህ አታውቀውም አምናለሁ የምትለው የሆነ እንትን rug ያደርግሃል በቃ ወይም ይወስድብሃል ብር ስንት ብቻ ትማራለህ።
አለች
አንጻራዊ ግን እንዲህ በጥሩ ማለፉ አሪፍ ነው። ግን ከዚሁ አንጻር ስለዚህ እነዚህ ልጆች አሁን እንዲህ payment ኡ process ይደረጋል በቅርቡ ማለት ነው።
ስለዚህ አሁን payment ኡ አሁን በቅርብ ገና ነው ካታሊስቶችም የተናገሩት። አሁን ኢሜይል ተልኮላቸዋል። ያልተላከላቸውም እንዲሁ የ internal email ችግር ነው እንጂ ብለዋል። እዚህ ኢሜይል ለተላከም ላልተላከም የሁሉንም ሰዎች ይሄ በኢንዱቢስ wallet ተጠቃሚ የነበሩትን እንዳለ ለካታሊስቶች አስተላልፍ ያለው እነዚህ account እነዚህን address ያስገቡ ሰዎች እንዳለ በስህተት ስለሆነ ይስተካከልላቸው ብዬ ያኔ ወዲያውኑ ነው የተላከላቸው። ግን እነሱም እስኪያጣሩ ሌሎችም ችግር የነበራቸው በሌሎች wallet ኦችም ችግር የነበራቸው የክፍያ የሚሳቡ ልክ ያልተሰራላቸው ሌሎች ችግሮችም ስለነበሩ አንድ ላይ ሁሉንም ደምረው ነው በአሁኑ የተናገሩት። በቅርብ ነው I think አንድ ሳምንት በፊት ነገር ነው ኢሜይል የተላከው።
Address ኣችሁን ቀይሩ እና በሚቀጥለው በ May ወር የመጀመሪያው ክፍያ ዙር ላይ እንደሚላክ ነው። ክፍያ የሚፈጠረው ሁለቴ ነው በየወሩ፣ second Monday፣ ሁለተኛው በወሩ በገባ ሁለተኛው ሰኞ ላይ እና ከዛ መጨረሻው ወሩ ማለቂያ ላይ ነገር ነው የሚላከው። ስለዚህ በአሁኑ May ሁለተኛው ሰኞ የሚሆነው May 13 ነው መሰለኝ።
ሁለተኛው ሰኞ።
ሁለተኛው ሰኞ።
Almost 3 ሳምንት በኋላ ማለት ነው።
ያኔ ነው በሱ ዙር ላይ ይላካል። ከዛ በፊት address ኣቸውን መቀስል ብዙ ጊዜ እስቲ እዛ እዚህ ቴሌግራም group ፈጥረናል። እዛ ላይ ያሉት አብዛኛዎቹ እንደቀየሩ ነው የማውቀው።
እኛ
እዛ group ቪዲዮ ያልቀየሩም ከዚህ ውጭ ያናገሩኝ በዛ በኩል sign up ያረኳቸውም ሰዎች ነበሩ። ግን Catalyst ኦችንም ሳናገራቸው ያኔ ብዙ ሰው አልቀየርም ብለውኝ ነበር መጀመሪያ ሰሞን። I think አሁን ድጋሚ አልጠየኳቸውም። Hopefully ሁሉም ሰው ቀይሯል።
ያልቀየራችሁም
ምክንያቱም አሁን እዛ Catalyst ገብታችሁ receiving address መቀየር ግዴታ ነው። ምክንያቱም ከዚህ በኋላ በአሁኑ ካልገባላችሁ መልሶ ስለማይላክ ሶስተኛ እንትን ስለሌለው።
አንዴ ስህተት ነው፣ ሁለተኛ ግን ከደገምከው ጥፋቱ የኛ ስለሆነ እንዲህ ስለማያውቅ ስለዚህ አስተካክሉ ለማለት ነው። ይሄ ግን የዚህ Catalyst ፕሮግራሙ ማለት ነው አንጻር አሁን የምልህ ከመጨረሻው ጥያቄ ጋር አንጻር ማለት ነው። እና ልክ እንደ ብዙ ሰዎች ልክ እንደ ብር ማግኛ እየሞከሩት ነው እና organic የሆነ growth ነው። ምክንያቱም Cardano የሚፈልገው የ community ውን ትክክለኛ response እና genuine የሆነ response ነው የፈለገው። እዚህ ጋር ደግሞ አላ ብዙ ሰዎች አሉ ከምር እይታቸውም የተለየ ሆኖ ለብሩ ብቻ ሳይሆን አላ organic የሆነ response ለመስጠት የሚቻልበት ሁኔታ የፈጠሩ ነው። እና ይህን ነገር ስናይ በብዛት ካልተሳሳትኩ በየ3 ወሩ ነው የሚፈጠረው ነው ያልከኝ? ይሄ እንትኑ ወይስ ቋሚ እንትን የለውም?
Catalyst አንዳንዴ ይለያል። አሁን ለምሳሌ January፣ December ላይ Christmas ብሎ ትልቅ break ስለሚወስዱ gap ኡ ይሰፋል። አንዳንዴ ደግሞ ትልቅ change ልናደረግ ነው ብለው አሁን ለምሳሌ Fund 10 ከመምጣቱ በፊት ትልቅ gap ነበረው በ Fund 9 እና በ Fund 10 መሀል። የሆነ 6 ወር ምናምን ቆይቶ ነው የመጣው Fund 10 ከ Fund 9 በኋላ። Fund 11 ወዲያውኑ በ3 ወር ውስጥ መጣ። አሁን Fund 12፣ አሁን Fund 11 ካለቀ መቼ ነው? 2 ወር አልሆነውም March በቃ ሶስት አሁን ኤፕሪል፣ በዚህ ኤፕሪል 26 4 ቀን በኋላ Fund 12 launch ይደረጋል።
Almost March ነው ያለው። 2 ወር አልሞላም።
በአመት ውስጥ እንደምንም አራቴ ለማድረግ ይሞክራሉ። አንዳንዴ ሶስቴ፣ አንዳንዴ ሁለቴ የሚሆንበት ጊዜ አለ። ግን በአሁኑ አራቴ እንደሚሆን ነው የማውቀው።
Okay። ስለዚህ አላ ድጋሚ የመሞከር
በየጊዜው of course አሁኑ of course ችግሩ ያው ህጉን ትንሽ ይቀያይሩታል ነው። ሰው ሁላ review የሚሰጠው ለምሳሌ ትክክለኛ review complain ነበር community ውስጥ፣ ዝም ብሎ በ AI የተጻፉ review ዎች ብዙ ናቸው ምናምን ብሎ ያኔም complain አድርገው ነበር። ግን verifier ኦቹ ምንም ሶፍትዌር ምናምን በስርዓቱ ስላልጠቀሙ፣ ሶፍትዌርም ሲጠቀሙ of course AI ን መደበቅ ቀላል ሆኗል። አሁን ምንም እየጠቀማቸው አልነበረም። እና ይሄ የ AI ነገር አዲስ አሰራር I don't think በ12 አዲስ አሰራር የሚያመጡ አይመስለኝም። ግን ያው አሰራራቸውን በየጊዜው ስለሚቀያየሩት ትንሽ ለውጦች ሊኖሩ ይችላሉ። ግን ያው ሀሳቡ ዋናው ሀሳብ እስካላቸው ድረስ በዛው ነው የሚቀጥሉት። Community ዎቹ propose እንዲያደርጉ፣ community እዛው review እንዲያደርግ እና እዛው community vote እንዲያደርግ እሱ ዋናው እሱ core ሀሳብ እስከሆነ ድረስ እሱ ይቀጥላል። አሁን review የተደረጉትን review ዎቹን review የሚያደርግ team ኦች አሉ። እነሱም እንትን ሆኗል። ከዛ onboard review fund ካገኘ በኋላ ራሱ አሁን ለምሳሌ አንድ ያለሁበት team proof of life verifier የሚባለው proposal ያስገባ ሰው እንዳለ ትክክለኛ ሰው መሆናቸውን ማረጋገጥ አለብን። ስለዚህ proposal ኡ vote ካገኘ በኋላ በ video call interview እናደርገዋለን። እኛ አይተነው ይሄ ሰውዬ ትክክለኛ ሰውዬ ነው፣ ፕሮጀክቱን ተጠቅሷል፣ ከዛ ገንዘብ ይለቀቅለት ብለን submit እናደርጋለን። እሱ የመጀመሪያው step ነው። ከዛ በኋላ ደግሞ የሚከታተሉ አሉ። ይሄ ፕሮጀክት እየተሰራ ነው ብሎ የሚሰሩ ሰዎች አሉ። Review ብቻ አይደለም ያለው ማለት ነው። Catalyst ውስጥ ብዙ ሰዎች review ውስጥ ቢሳተፉም ከዛ ውጭ በጣም ብዙ ስራዎች አሉ። ጥሩ review የጻፉ፣ ጥሩ track record ያላቸው ሰዎች ከ level 0 ነው አብዛኞቻቸው። አሁን አዲስ ስለገባችሁ ከ level 0 በኋላ ወደ level 1 አለ። ከ level 1 በኋላ level 2 ወዲያውኑ ቀላል ነው።
ከ level 2፣ level 1 ካላችሁ ወይ level 2 ውስጥ ደግሞ ካላችሁ milestone reviewer ተብሎ ደግሞ submit ማድረግ ይቻላል። Milestone reviewer ማለት በቃ ongoing ያሉትን ፕሮጀክቶች እየተሰሩ እንደሆነ የሚያጣሩት ናቸው። እነሱም በየወሩ የሚከፈላቸው ክፍያ አለ። እንደውም በቃ stand ያኔ stable ይሆናል ያኔ ማለት ነው። ዋና እንትን ውስጥ መስመር ውስጥ ከገባችሁ ያው ብቻ opportunity ዎች በጣም community ውን ብዙ involve የሚያደርጉ እንደዚህ አይነት ስራዎች ብዙ ስላሉ፣ ቅድም እንዳልኩ ደግሞ governance ም ደግሞ አሁን ተጀምሯል። ለ governance ለብቻው እንደዚህ እንደ Catalyst አዲስ ፕሮጀክቶች ተጀምሯል። ሰው proposal እንዲያስገባ፣ proposal review እንዲያደርግ፣ vote እንዲያደርግ ሌላ ሁለተኛ አይነት Catalyst ማለት ነው። እሱ ገና ለአብዛኛው ህዝብ ገና ስላልገባበት በትንሹ ስለሆነ እንትን ያለው review የሚያደርጉትም ምናምን internally ነው። ለህዝቡ በደንብ አልተለቀቅም። የሆነ ኮሚቴዎች የተመረጡ አሉ፣ እነሱ ናቸው እያደረጉ ያሉት። ግን ኮሚቴ ውስጥ ለመግባት ቀላል ነው። Intersect የሚባል ነው ያለው። Cardano Intersect ብላችሁ search ብታደርጉት sign up sheet፣ email newsletter ይመጣል። ቀስ ብላችሁ እሱ ውስጥ እየተሳተፋችሁ ማየት ትችላላችሁ ያሉትን opportunity ዎች።
አይ ልክ ነህ ነባ። ምልህ አሁን ይሄ review መሆኑና ይሄ ልክ ከ crypto community ጋር በተለይ አብረው አንድ ሆነው እየሰሩ ልክ በተለይ ደግሞ ገንዘብ የሚያገኙበት ይሆናል። እና እንደ review እንዳደረጉት ልክ ነው። $300 ያገኙ ልጆች አሉ፣ $200 ያገኙ ልጆች አሉ። እና እኛ አሁን ልክ share ልክ አንተም ስትነግረን okay እነዚህ ልጆች ራሳቸውን በግንዛቤ ማሳድገው በዛ ላይ ደግሞ ገቢ የሚያገኙበት ነው። እና ያው እዚህ ቻናል ላይ እንደምታውቀው ብዙ ጊዜ እኛ share የምናደርገው ሰው ብር እንዲያገኝ ከሚል ነው። ምክንያቱም ብዙዎቻችን exposure የላቸውም። ብዙዎቹ crypto ን ያው እንደ ቴክኖሎጂ በስም ያውቁታል እንጂ ይሄ ትክክለኛ almost directional exposure የላቸውም። ማለት asset የላቸውም እጃቸው ላይ፣ በወሬ በወሬ ያለ ይጨምራል ይላል። ሳትይዞት ግን ቢጨምር ምን ያደርግላቸው አንጻራዊ ማለት ነው። ትልቁ ትኩረታችን እኛ እንደ ፋኖስም እዚህ ብር የሚያገኙበት መንገድ ይሁንና እያደጉ እየተማሩ እየተስተካከለ ብዙ ነገር የምንሄድበት ይሆናል ብለን ነው። እና ምልህ እስቲ ከአንተ እይታ አንጻር airdrop አሁን የካርዳኖ Catalyst ፕሮጀክት አንጻራዊ እኛ ያሰብነው ልክ ጊዜያዊ airdrop ነው፣ ይሞክሩት፣ ሁለት ነገር win win situation ስለሆነ ማለት ነው። እና እንዳንተ airdrop ምልህ አሪፍ ነው ብለህ ታስባለህ? ለሰው ቢሞክሩት በተለይ ደግሞ አሁን ባልንበት የገንዘብ ማግኛ መንገድ ሌላ means ስለሌለ ማለት ነው። እና እስቲ ስለ airdrop ያለን ነገር እና ሰዓት ካለ ጥያቄና መልስ እንገባለን።
እንደ ለ airdrop I mean አሁን ለምሳሌ ቅድም እንዳልኩ ነው፣ እኔ ስጀምር በ mining ነው የጀመርኩት። ሰውን አሁን mine አድርግ ብዬ ማንንም አልመክርም። Just አያዋጣም። ቀላል ስራ አይደለም mining። አሁን ያኔ ቀላል ነበር። Airdrop ም በእኔ አስተያየት airdrop በፊት መጀመሪያ እንደተጀመረ ጀምሮ airdrop ማድረግ ሲጀምሩ አንዳንድ ፕሮጀክቶች በጣም ጥሩ ትላልቅ ብር ነበር የሚገኘው። ግን airdrop እየከበደ ነው የሚሄደው። ፕሮጀክቶች የሚለቁትም ብዙ airdrop ኦች የሚሞክሩ አሉ። የሚያዋጣው የማያዋጣውን ማጣራት ስራው በጣም እየከበደ ነው የሚሄደው። ግን ይሄ Catalyst ኡ እንደ airdrop አልቆጥረውም። እውነቱን ለማውራት እንደ ስራ ነው። ያው ሰርተህ ክፍያ ነው ለሰራበት ስራ። Airdrop I think ሀሳቡ airdrop እንደ marketing ነው። የሚከፈልም ገንዘቡን ምናምን ቢሰጥህ ያው blockchain ኑን token ኑ እንድታስተዋውቀው ነው። ይሄ Catalyst ግን ካርዳኖን ብዙ ማስተዋወቅ አያስፈልግም። At this point ያው የሚያውቀው አውቀውታል። አዲስ ፕሮጀክት አይደለም። ግን ያው ለሚሰሩት ሰዎች ግን በ community ውስጥ ክፍያ እንዲከፈላቸው ነው። ስለዚህ ያው Catalyst ውስጥ ያው በደንብ ሰው እንዲሳተፍ አሁንም በፈለገ መንገድ ቢሆን obviously ሁሉም ሰው ለገንዘቡ የሚሰራ ሰው በደንብ ለገንዘቡ የሚመጣ ሰው እንዳለ አውቃለሁ። Of course ምንም ችግር የለውም እሱ። 10ም account ከፍቶ ፕሮጀክት review የሚያደርጉ አሉ። So like እሱ በ AI ም እንዳለ review የሚያደርጉ አሉ። እኔ በእሷ ልክ እንትን አለም እሱ ሰው የሚያደርገውን ያድርግ፣ ለእኔ ችግር የለብኝም። እሱ ግን በዛው እንዳልከው ነው፣ እግረ መንገዳቸውን የተወሰነ step ቢረዱት ጥሩ ነው በሚለው ማለት ነው። እና እንደዚህ አይነት ብቻ anyway ምን ነበር ጥያቄ? Airdrop ዝም ብዬ አወራሁኝ በደንብ ሳልሰማ።
አይ ልክ ነህ። አብዛኛውን ብለኛ የምልህ ከ airdrop አንጻር ያው ብዙዎቻችን እዚህ ትኩረት የምናደርገው ያው ገንዘቡን ለማግኘት ስለሆነ፣ ምክንያቱም እንዳልከው majority ውስጥ ያን ነገር exposure ስለሌላቸው ትልቁ እኛ ይሄ movement ኡን የምር መቀላቀል የሚቻል እኔ ማምነው ማለት ነው ስላወራን ሳይሆን already ይሄ ልክ own ስናደርገው ማለት ነው። እና ከዚህ አንጻር ብዙ ነገር ሰርተናል ብዬ አስባለሁ። ያው ከአንድ ዓመትም ጊዜ ቢሆን ብዙ ሰዎች ስለዚህ ስለ movement የበለጠ አውቋል። ግን ዝም ብሎ የትምህርት ቢሆን ኖሮ አስበው ስታየው ለምሳሌ አንተም የበለጠ crypto ን interest የበለጠ የጨመረብህ Already own እያረከው ገንዘብ እየሆነ ስታይ በቃ እንትን ያለክ እንጂ ዝም ብለህ በቴክኖሎጂ ጊዜ እንኳን ብታውቀውና ብትወደው ራሱ እንደዚህ አይነት ነገር ከሌለ ትተዋለህ። ለዛ ነው ብዙ ሰዎች የተውት ማለት ነው።
አዎ ልክ ነህ። አዎ ለዛ ነው እኔም ምንም ችግር የለም።
እና ያ
አሁን ሰው ገንዘቡን ለማግኘት የሚያደርገውን ነገር ያድርግ የምለው ያው አትስረቁ፣ አታጭበርብሩ ሌላው ሰው ነው እንጂ ይሄ የሚደረገው ነገር አንዴ ከያዛችሁ በኋላ I mean ቀስ community ውስጥ እስካላችሁ ድረስ መረዳታችሁ አይቀርም ሀሳቡ እየገባው። እኔም mining ያው የዩኒቨርሲቲ ንብረት ሰርቄ ነው mine ሳደርግ የነበረው።
ተማሩ፣ ከሱ ተማሩ።
ግን obviously የተረዳ የገባሁበት የተረዳውን አሁንም አውቀውን እንዳውቅ ያደረገኝ እዚህ ያኔ የሰራው ስራ ነው። እና community ውስጥ involved መሆን I think አሁን በአሁን ሰዓት ደግሞ እንደዚህ community ውን involve ማድረግ የሚፈልጉ ፕሮጀክቶች እኔ ካርዳኖን በደንብ ቀርቤ ስለማውቀው ነው እንጂ ሁሉም ውስጥ አለ። አሁን የምላቸው አይነት አሰራር በጣም እነ ሶላናም ብትል እነ BNB ራሱ አላቸው። ግን ገብታችሁ community ውስጥ involved ለመሆን መሞከር I mean ከባድ ስራ ነው እሱ። በደንብ ከታች ነው የምትጀምሩት። የእርስ የተዋወቃችሁት የተለያዩ group ውስጥ የገባችሁ apply እያደረጋችሁ ስራ እየሰራችሁ እንደዛ እያሆነ ነው። I mean የሚሰራው ስራ ደግሞ crypto ዓለም ውስጥ developer መሆን አይጠበቅብህም። ትዊተር ላይ post የሚያደርገው ሰውዬ ይከፍለዋል ስለዛ blockchain። ሌላ ቴሌግራም group ለኢትዮጵያውያን ከፍታለሁ ብላችሁ እኮ ተብሎ ራሱ group ይፈጠራል። ትዝ ይለኛል Catalyst Fund 5 ላይ አንድ ፕሮጀክት submit የተደረገ ነበር ከኢትዮጵያ። I think ለብዙ ሰው ነገር ያለው ፕሮጀክቱ proposal ኡ የነበረው $10,000 የሚያክል ካርዳኖ ስጡኝና ለኢትዮጵያውያኖች 10,000 ዶላሩ ሸጠዋለሁ ነው።
ኢትዮጵያ
በቃ ምንም ሌላ proposal ለየት ያለ proposal አልነበረም። ፋንድ አግኝቷል ይሄ ሰውዬ
ይሄ ተሰጥቶታል።
ተሰጥቶታል። ያኔ ቀላል ነበር። ያኔ ገና ፋንድ የመጣ ስለነበር ብዙ ሰው ስለማያውቀው በቃ proposal ኦች እንዳለ ፋንድ ያገኙ ነበር ያኔ።
በስመ አብ።
የዛም ጊዜ ደግሞ ካርዳኖ በጣም ከፍ ያለ ስለነበር በቃ ዝም ብሎ እየበተኑት ነበር ቶሎ ቶሎ እንትን ፕሮጀክቶች ብዙ እንዲሰራላቸው። አሁን ካርዳኖ treasury ው በቃ ካሉት chain ኦች ትልቅ treasury ካሉት ውስጥ የሚባል ነው። Almost $1 ቢሊዮን እየደረሰ ነው treasury ው፣ ለህዝቡ የሚበተነው ብር ብቻ ማለት ነው። Think last መጨረሻ check ሳደርግ ወደ 780 ሚሊዮን ዶላር ምናምን ነበረ። ይሄ ገንዘብ ማለት ወደ ህዝቡ ዝም ብሎ አሁን እንደዚህ ወደ Catalyst የተባለ የሚወጣ ገንዘብ ማለት ነው። ህዝቡ ነው በ vote ኡ ነው ደግሞ ማውጣት የሚቻለው። እነ ቻርልስ ምናምን ቀጥታ ማውጣት አይችሉም። በቃ እነዚህ ለ Catalyst ተብሎ ነው የሚወጡት እነዚህ ገንዘቦች። ስለዚህ በጣም ብዙ ብር አለ።
ገና አይ በጣም የምልህ ይሄ እዚህ ጋር ካልከው አንጻር ካርዳኖ ብቻ ለጊዜው እዚህ ጋር ተወራ እንጂ እንዳልከው ሁሉም ecosystem በቃ ያለ community crypto zero ነው ማወቅ ያለባቸው።
አዎ አዎ አዎ
ምንም ይሄ community የሌለው ፕሮጀክት አታይ። አሁን ሶላና ምን እያደገ ያለው ወድቆ ማይወድቅ ይሄ በቃ አላ ዜሮም ቢገባ ማይሸጡ ብዙ ፕሮጀክት ይሄ ምንድነው holder ኦች ስላሉት community member ኦች ስላሉት የአይነት ነው ወድቆ እንዳይወድቅ የሚያደርጉት ነገሮች እና እዛ ነገር ላይ የበለጠ active መሆን ያስፈልጋል። አሁን ብዙ ጊዜ space ኡ የሚያስተምረ ሌላ ቦታ ብር የምታገኝ ከሆነ በቃ ሁሉም የራሱን side ይዛል፣ ምንም involvement የለም። ግን በቃ reach out ማድረግ አለብን፣ መግባባት አለብን፣ ሄዶ ማውራት በጣም ደግሞ ታስፈልጓቸዋላችሁ ብዙ ጊዜ እና ያ ነገር እንደ ባህል ቢሆንብን ጥሩ ነው። እና ከዚህም አንጻር የምጠይቀህ ምናልባት ካርዳኖ የሚያስፈልገው ነገር ካለ ልክ የተለየ ነገር የሚፈልግ ካለ እኛም እንደ community ያን ለማገዝ ዝግጁ ነን። ለምን በኢትዮጵያ አንጻር የበለጠ impact ብዙ ስራ ለመስራት ሀሳብ እንዳላቸው ሰማለሁ። ያው ቻርልስም እዚህ መምጣት ቪዲዮ ላይ ራሱ እንደሆን I think አብይን ራሱ አግኝቶታል መሰለኝ የሆነ ጊዜ computer scientist ነው ምናምን ብሎ ሲያወራ ሰማሁት እና የማወራውን ተረድቶኛል።
አዎ Okay አልሰማሁም።
እኔ ቸኮይ እንደውም ክሊፓን ካገኘሁት እልክልሃለሁ። እና የሆነች አንድ ደቂቃ ቪዲዮ ነው መሰለኝ 2022 ላይ ነው ያየሁት እኔ። እና ለምንድን ነው ኢትዮጵያ መረጥክ ብሎ ይመስለኛል ዩቲዩብ ላይ ይሄ question እና እንትን ይጠይቃል መሰለኝ ባልሳሳት። እና ከዛ ለምን ኢትዮጵያ ምናምን አለ።
አዎ ብዙ ሰው ተማሮ ነበር። ለምን ኢትዮጵያ ትመርጣለህ ብሎ።
እንዴ ኢትዮጵያ ማለት እኮ አለ 100 ሚሊዮን ህዝብ ያለባት ናት፣ ወጣቱ ብዙ ነው፣ የሆነ percent ወጣት አለ ምናምን አለ።
አዎ
እና ከዛ በኋላ ደግሞ እዛ ላይ ፕሬዚዳንቱን አግኝቼዋለሁ አለ። ያኔ አብይ ደግሞ ልክ ተመርጦ የተወሰነ እንትን እየሰራ ነበርና ፕሬዚዳንቱንም አግኝቻለሁ አለ እና የማወራውን ተረድቶኛል እና background ኡ computer science ላይ background አለው ምናምን ሲል እኔም በጣም ገረመኝ።
አዎ አዎ
እና እንዳልከው ኢትዮጵያ ውስጥ መጥቶ ብዙ ሀሳብ አለው እና ለዛ ነው ኬንያ ላይ ሄደው ሌላ ሌላ ሀገሮች ያልሄደው እና ከመንግስት ጋርም ቁርኝነታቸው ጠበቅ ያለ ስለሆነ እኛም የቻልነውን ያህል እንደ community ለመርዳት ዝግጁ ነን። ያው የምንረዳው ነገር ካለ ማለት በአንተ በኩል እሱን እናውቃለን።
አዎ አይ of course ብዙ አሉ ፕሮጀክቶች።
ከዚህ አንጻር የምንጨምረው
እኔም በጣም ካርዳኖ ውስጥ active ስለምከታተል እንደዚህ በመጡ ቁጥር ፕሮጀክቶች አሁን እንዳልኩ governance የሚለው ላይ ነው በደንብ focus አድርጌ እየሰራሁ ያለሁት።
አንዴ በደንብ ህዝቡን ማሳተፍ level ላይ ልክ እንደደረሱ ወዲያውኑ ቀድሜ ወደዚህ community ነው የምመጣው። እና ያው obviously ምንም አይነት ስራ ያለ ክፍያ ስለሌለ እንደዛ opportunity ዎቹ በመጡ ቁጥር ቶሎ ለማስተላለፍ ሞክራለሁ። እናንተም ያው obviously community ው ስለምትረዱኝ እኔንም እንደዚህ አይነት ፕሮጀክቶች ላይ እየመጣን አንድ ላይ እየተረዳዳን እንሰራለን ለማለት ያህል ነው።
በጣም ደስ ይላል። እኛም ትልቁ እቅዳችን ነው። ያው እንዳልከው community በጣም መሆን አለበት እና ኢትዮጵያ ውስጥ አሁን የሁላ ወጣት ኖሮ እንዲህ አንድ የሆነ ቦታ community የለም እና አሁን ፋኖስ እኛም ትልቁ እቅዳችን መሆን ሀሳብ ከተሳካልን ማለት ነው። በጣም crypto ውስጥ እንግዲህ እንደምታውቀው፣ crypto ውስጥ አልኩኝ፣ ኢትዮጵያ ውስጥ እንደምታውቀው በጣም ወጣት አለ። በጣም ወደዚህ space መምጣት ነው ያለባቸው ማለት ነው። ለምን በጣም ስለምንጠቀም ከውጭም እንዳለው access እንዳለ እኔ እንደውም አስበው ኢትዮጵያ ውስጥ አሁን በጣም penetration ኑ በጣም ትንሽ ነው። ግን አስበው ውስጥ ሚሊዮን ሰው ቢገባ፣ ከሚሊዮን በላይ ቢሆን፣ 10 ሚሊዮን ወጣት አለ መግባት የሚችል፣ መማር ለውጥ እና ያን ነገር ልክ እኛም እንደ እቅድ ይዘነው በጣም በትልቁ ሀሳብ ይዘነው ፋኖስም ያው ትልቁ ዓላማውም ከዛ አንጻር ነው። እና እስቲ የቻለውን ያህል ይሄ የግል ስራ የሚሆን አይደለም፣ ሁላችንም ተረዳድተን ነው የሚሆነው። ምክንያቱም እዚህ ጋር 10 ሰው፣ 100 ሰው፣ 100,000 ሰው ብቻ አይደለም የምንሄደው፣ በሚሊዮን ስለሆነ በጣም effort ብዙ ይፈልጋል። እና ያው እንዳልከው በጋራ የምንሆናል እና ሰዓትን በጣም በላውብህ። ሰዓት ትንሽ ደቂቃ ካለ የተወሰነ ጥያቄ በጣም ካለ በጣም ደስ ይላል።
አለኝ።
የተወሰነ ጥያቄ ይኸው ከዚህ topic እንዳትወጡ አደራ። አሁን መታችሁ Pi ጥሩ ነው እንዳትሉና ከካርዳኖ ዙሪያ እና ካወራነው አንጻር ብቻ ተመሳሳይ ጥያቄ ካላችሁ ወይም ይሄ ግር ያላችሁ ነገር ካለና መጠየቅ የምትፈልጉት ለተወሰነ ሰው እንፍቀድ። ስለዚህ እጅ ያወጣችሁን የተወሰናችሁን የፈቀድኩ ነው። የተፈቀደላችሁ ማውራት ትችላላችሁ። ሁለት ሶስት ሰው በአንዴ መፍቀድ ስለሚከብድ ነው።
ኖስ የተፈቀደለት መሰለኝ።
አዎ ኖስ ይላል። እሺ ካሌብ አሁን ማውራት ትችላለህ። አዎ እጅ አውጥታችሁ አውሩ እንጂ እዚህ ጋር የምታፍሩት ነገር የለም።
ሰላም ነው።
ሰላም ነው፣ ይሰማል።
ሰላም።
በእነዚህ በ wallet ኦች ላይ ማለት በኔትወርኮች ላይ በክሪፕቶ ከረንሲዎች ላይ ያሉት ነገሮች ለምሳሌ Ethereum ላይ ለምንድን ነው gas fee ውን build ያደረጉት? ማለት cheaper የሆነ ኔትወርክ ላይ ለምን build አያደርጉም ነው ፕሮጀክቶቹ? የመጀመሪያ ጥያቄ ማለት ነው።
አንዴ ስትደግምልኝ ጥያቄውን አልገባኝም።
ለምሳሌ ብዙ ፕሮጀክቶች Ethereum ላይ ነው build
ኦ Ethereum ላይ ነው የሚገነቡት። ኦ okay።
ማለት ለምን cheaper የሆነው እውነት community ውን real ማገልገል የሚፈልጉ ከሆነ ለምሳሌ Polygon አለ፣ BNB አለ። Fee ያቸው በጣም የወረደ ላይ ለምን መስራት አይፈልጉም ነው?
አንደኛ ነገር fee ው ከፍ ያለበት ተጠቃሚው ብዙ ስላለ ነው። ኔትወርኩን congest ያደረገው ህዝቡ እዛ ስላለ አንድ ብቸኛ ምክንያት አይደለም። Of course ብዙ ተጠቃሚ ኔትወርኩ በተጨናነቀ ቁጥር fee ው ከፍ እያለ ይሄዳል። ስለዚህ Ethereum ላይ ያሉ ሰዎች እንዳለ ወዳልከው ወደ Polygon ወይም ወደ BNB ቢዞሩ የ BNB እና የ Polygon ም ዋጋ በዛው ልክ ይጨምራል። አንድ እሱ ነው። ሁለተኛ Ethereum obviously ከሁሉም በፊት ቀድሞ የተሰራ ነው እና የተሰራበት መንገድ ይሄ gas fee የሚባለው calculate የተደረገበት ያን የተሰራበት መንገድ አሁን ለመቀየር እየሞከሩ ነው። Of course አሁን ወደ proof of stake ሲቀየር gas fee ው ለውጥ እንደማይመጣበት ተናግረዋል already። ግን ያው ያኔ ሲሰሩ የነበረው ቴክኖሎጂ ነው limit ያደረጋቸው። አሁን ያለውን gas fee እንድና ያደረገን እንደዛ ነው። የካርዳኖ የሶላና gas fee በጣም አነስተኛ ነው። የእነሱ gas fee transaction fee ነው ትክክለኛ ስሙ። Transaction fee አነስተኛ ነው። አነስተኛ የሆነበት ምክንያት የተጠቀሙት ቴክኖሎጂ አሁን በሚያውቁት አሰራር ስለሰሩት አሁን ስለዚህ ሰውን ከ Ethereum ግን ወደ Solana ወደ Cardano ማምጣት ቀላል አይደለም። እየሞከሩ ነው። Of course ከ Ethereum ነው አብዛኛው ህዝብ የሚመጣው። ቢትኮይን የሚጠቀም ሁሉም chain ኦች ከ Ethereum ነው የሚሰርቁት። የተወሰነ ከቢትኮይን ይሰረቃል፣ ግን አብዛኛው ከ Ethereum ነው የሚመጣው እና እሱ ነው ምክንያቱ ለማለት ያህል መልሻለሁ።
እሺ፣ ያው መልሰላኝ። ሁለተኛ ደግሞ የ mining ላይ ማለት ነው።
ምን ላይ?
Mining ላይ አሁን ለምሳሌ ቢትኮይን ወደ 21 ሚሊዮን ምናምን መሰለኝ ያለው total supply almost እሱ እያለቀ እያለቀ ነው መሰለኝ።
Mining። Okay።
አሁን 3 ነጥብ ወደ halving ሲገባ 3 ነጥብ ምናምን ነው የሚደርሳቸው መሰለኝ።
የሚደርሳቸው።
Miner ኦቹ። ከዛ በኋላ አሁን ይሄ ነገር continuous ከሆነ ቢትኮይኑ አያልቅም ወይ ነው? ካለቀስ በኋላ ምንድን ነው alternative?
Mining ያልቃል። Mining ወደ estimation ኑ ወደ 2050 አካባቢ፣ 2060 አካባቢ ያልቃል ነው የተባለው ወይስ 2100 አካባቢ?
Okay፣ ስለዚህ
ስለዚህ የተወሰነ አንድ 30 50 ዓመት ብቻ፣ ቢበዛ 50 ዓመት ውስጥ ያልቃል mining። ግን mining ካለቀ በኋላ transaction fee still ዞሮ ዞሮ ይኖራል። ቢትኮይን ስትላላክ በትከፍለው transaction fee አለ። እሱ transaction fee ወደ miner ኦች ነው የሚሄደው ዞሮ ዞሮ በኋላ ላይ። አሁን ከ21 ሚሊዮን የሚወጣው እየቀነሰ ይሄድና 21 ሚሊዮኑ ላይ የሚሰጠው ያልቃል እንጂ transaction fee እስካለ ድረስ በ transaction fee ደግሞ ለ miner ኦች still ይከፈላቸዋል ያኔ።
Okay፣ ስለዚህ
ያኔ ስለዚህ ለ miner ኦች ሁሌ ቦታ አለ ለማለት ያህል ነው።
ለ transaction fee ይሙላ። Okay፣ ስለዚህ ካለቀ ምንድን ነው የሚሆነው? ቢትኮይን ይቆማል ማለት ነው?
አይቆምም። አይ፣ ካለቀ ይሄ treasury ከ21 ሚሊዮን ላይ ለ miner ኦች ተሰጥቶ ካለቀ በኋላ ለ miner ኦች ከዛ በኋላ የሚሰጠው ከ transaction fee ብቻ የሚመጣ ይሆናል ማለት ነው። Transaction ቢትኮይን ዋጋው ደግሞ ያኔ በጣም ከፍ ስለሚል ከ transaction fee ራሱ የምትቀበለው ክፍያ በጣም ከፍ ያለ ነው የሚሆነው።
Okay።
I mean እውነቱን ለማውራት ለእኔ ቢትኮይን ወደፊት በጣም ይዘልቃል ብዬ ማላስብበት ምክንያት of course እንደ ንብረት ልታስቀምጠው ትችላለህ እንጂ እንደ መገበያያነት concept ለመያዝ የሚያስቸግረኝ በዚሁ ምክንያት ነው። ምክንያቱም transaction fee ው የሚያዋጣው miner ኦች ብቻ፣ miner ኦች ከሌሉ ቢትኮይን የለም። Miner ኦች ደግሞ የሚኖሩት የሚያዋጣቸው ሲሆን ነው። የሚያዋጣቸው ደግሞ በ transaction fee ው የሚያገኙት ክፍያ ትንሽ ከፍ ያለ ሲሆን ነው። ስለዚህ ከ transaction fee አንድ ቢትኮይን ስትላላክ 0.01 ቢትኮይን የምትከፍለው ከሆነ ያኔ አንድ ቢትኮይን $100,000፣ $200,000 ከደረሰ ስንት ማለት ነው? ወደ ለእያንዳንዱ transaction ወደ $200 ልትከፍል ነው ማለት ነው። ስለዚህ I mean I don't know፣ የሚሆነው እናያለን ወደፊት።
የቢትኮይን ነገርማ ዕጣ ፈንታው በ fee ው አንጻር በተለይ እንትን ይላል። እስቲ ሌሎችም ጥያቄ አንዳንዶቹም በጣም ይከብዳል የምልህ ግን
ወደፊት የሚሆነው ማወቅ ከባድ ነው።
እሺ።
አንጻራዊ የመቀነስ እድሉ ትንሽ ነው ብዬ ነው የማስበው። አሁንም ምክንያቱም
አይ፣ እኔም ምንም ይቀንሳል ብዬ አላስብም ቢትኮይን። አዎ፣ ቢትኮይን እንዳል
usage ኡም እንደውም usage ኡ የሚጨምር ከሆነ በዛ ላይ ደግሞ አላ ምንም ይሄ underlying protocol ኡ ላይ ምንም update የማይደረግ ከሆነ ምንም ለውጥ አይኖርም አንጻራዊ። እና እስቲ አንድ ሰው እንቀበልና ማክቤኪ ነው፣ ማክቤኪ የሚል እጅ አወጣችሁ ቶሎ መልሱ። ያው እጅ አውጥተው ቶሎ ይመለሳሉ። አንዳንዴ እኮ እጅ ስታወጡ በምክንያት አውጡ እስቲ። አንዳንዴ ይመስለኛል ብዙዎቹ ግን ጥያቄ የላቸውም እያዩ ያሉት። እስቲ ሮቢ ሮቢ እሺ።
ወይ ደግሞ ሊጠይቁ ያሉትን ሀሳብ ረስቶታል።
አይ ዝም ብሎ ነው ይመስለኝ፣ button ኡ ቅርብ ስለሆነ ነክተውት ዝም ብሎ እየጠበቁ ነው እንጂ እውነት የሚጠይቁትም ያላቸው አይመስለኝም።
ለሙከራ።
ሰላም፣ እንዴት ናችሁ?
እሺ፣ ሰላም ነው።
አለ ካርዳኖ ኢሜል ልኮልኝ ነበረ፣ ግን ማለት ኢሜል የተላከላቸው ሁሉም reward አላቸው ወይስ error ኡ የተፈጠረባቸው ሁሉም ዝም ብሎ ነው የላኩት የሚለውን ለማለት።
አይ፣ ለሁሉም የተላከ መሰለኝ። Excel sheet ኡ ላይ እንደሚከፍል check መጀመሪያ ብታረግ ጥሩ። Excel sheet ኡን አይተኸዋል?
አይቼዋለሁ፣ ግን አላስታውሰውም አሁን ላይ የሞላሁትን ምናምን ላይ delete አድርገህ ተሰራ።
Okay። ስለዚህ ምን ያህል review እንዳደረግ፣ የትኛው የጻፍከው review ማታስታውስ ከሆነ ለማንኛውም address ኡን ጠብቅ ቀይሮ check መጠበቅ ነው። ካላስታወስከው፣ ካስታወስከው ቢያንስ ቀድመ ምን ያህል እንደምትጠብቅ ቀድመ ማየት ትችላለህ። ካላስታወስከው ያው እስቲ ወይ ዝም ብለህ address ን ብቻ ቀይረህ መጠበቅ ነው። ሌላ የምመክረው ነገር የለም።
አዲሱ ኢንዱቢስ ማለት እንደገና ሌላ wallet address create አድርጎልኝ ነበር ያስገባሁትና እሱን ችግር ላይ ያመጣበት ወይስ ሌላ wallet መጠቀም ያስፈልጋል?
አሁን በአሁኑ ሰዓት ከኢንዱቢስ wallet የምትቀበለው address ይሰራል። ምንም በሱ እንትን እላለሁ። ያው በእኔ ነው የሚሆንብህ እሱን። ግን ሌላም wallet ልጠቀም ካልክ the same seed phrase ን የተጠቀምከውን seed phrase ሌላ wallet ላይ ብታስገባው ይመጣልሃል። ሌላ wallet ላይ ማንበብ ትችላለህ ያለውን ገንዘብ። The same receiving address the same ነው ማየት የምታየው ዞሮ ዞሮ። ስለዚህ ሌላም wallet ልትጠቀም ካልክ ያው መጠቀም ትችላለህ። ከሰጋ ተጠቀም ሌላ wallet።
አይ ችግር የለውም በቃ እሺ፣ thank you።
Okay፣ እሺ።
ሌላ እንጨርስ ወይስ አንድ ጥያቄ እንቀበል?
አዎ፣ አይ፣ አብዛኛው ጥያቄ ሳይ ብዙዎቹ የተዘጋጁም አይደለም እና አላቅም ነባ።
ምናልባት እንደ መዝጊያ አንድ ጥያቄ እንዲሆን፣ አሁን Fund 12 ላይ review እንዳለ ሆኖ ምን አይነት አሁን ለምሳሌ አሪፍ አሪፍ ሀሳብ ያላቸው ልጆች ሊኖሩ ይችላሉ እና like ፕሮጀክታቸውን propose በሚያደርጉበት ሁኔታ ወይም ደግሞ የማድረግ እቅድ ካላቸው ምን አይነት ነገሮችን ቢጠነቀቁ ወይ ደግሞ like ምን አይነት step ኦችን ቢወስዱ የተሻለ ነው ብለህ ታስባለህ?
እንዳልኩ ነው። በፊት ዝም ብለን propose አድርገን በቃ community ው አይቶ ይወስንልን የሚል አስተሳሰብ ነበር የነበረው በፊት ስንጀምር። አሁን ግን actively ገብተህ ማስተዋወቅ ይጠበቅብሃል። ትዊተር ላይ propose ካስገባችሁ በኋላ ትዊተር ላይ community ው ላይ ገብታችሁ ይህን proposal አስገብቻለሁ፣ proposal ኤን እዩልኝ እያሉ ብዙ ሰው ማውራት በጣም ይጠቅማል። ትዊተር ብቻ አይደለም፣ ያው ባገኛችሁት opportunity proposal ኣችሁን ማስተዋወቅ አንደኛው step ነው። ከዛ ውጭ እንደ በፊት አሁን I guess ያው proposal ኡም ሀሳቡም ጥሩ መሆን አለበት። የካርዳኖን community ወይም በ general የ blockchain community ን የሚጠቅም proposal እስከሆነ ድረስ ብዙ በጣም አሪፍ ፕሮጀክቶችም ሆነው ፋንድ ያላገኙ አሉ። በጣም ትርኪ ምርኪ የሆኑ ፕሮጀክቶችም ፋንድ ያገኙ አሉ። አሁን Fund 11 ላይ ራሱ ማለት ነው። ስለዚህ ያው ከመሞከር መጀመሪያ step መሞከር ነው። እዩት፣ በጣም ከባድ አይደለም proposal ማስገባት። ብቻ እኔ በቀላሉ ብትሞክሩት ይሄን ምንም ይከብዳል ብዬ አላስብም። እዚህም ያለን እርስ በርስ vote እንደራረጋለን ለ review ምናምን ችግር ስለሌለው ብትሞክሩት እመክራለሁ። አይታችሁ እንትን ብትሉት ሀሳብ ያላችሁ እንዳለ ማለት ነው። ሀሳብ ከሌላችሁ ለ review መዘጋጀት ነው።
ጥሩ አድርገህ ገልጸኸዋል። እሺ።
አዎ፣ አብዛኛው ነባ ሰዓታችንም እንትን ስላለ እንደውም 20 ደቂቃ over ሄደናል። ብዙ ሰውም ተረድቶታል ብዬ አስባለሁ። የዛሬ discussion እንግዲህ የምትፈልጉት ዩቲዩብ ላይ የሚለቀቅላችኋል። ያው አሪፍ ነገር ተወያይተናል። ነባ እንግዲህ ቤተኛ ነው። ከዚህ በኋላም ብዙ ጊዜ ይመጣል ብዬ አስባለሁ። ያው ሁላችንም እዚህ ጋር
በቅርብ እንደውም አጨናንቃችኋለሁ። እንደውም በቅርብ እስኪ።
እና ምንም እዚህ ጋር እንደውም እንግዳ ብለን ለማስተዋወቅ ራሱ በሚከብድ ሁኔታ ነው እና ግን ያው የዛሬ discussion ይህን ይመስላል። የሰማችሁን ሁላችሁም እናመሰግናለን። ነባ መጨረሻ የምትለው ካለን በልና ዘግተን ብንወጣ አሪፍ ነው።
አይ thank you ስለጋበዛችሁኝ ደስ ብሎኛል። ዛሬ ያወራነውም ወሬውም ደስ ይል ነበር።
አዎ እኔም ብዙ ነገር ተምሬያለሁ። ያው አብዛኞቹም እንደተማሩ አስባለሁ። ያው ይሄ እንግዲህ የሚቀጥል ይሆናል ማለት ነው። ብዙ ሰዎች እዚህ ጋር እየጠራን መማማሪያ መድረክ መሆን የሚችልበት ነው እና ነባም አንተም ሰው የምታገኝ ካለ ይታያል። ሁላችንም እዚሁ ህዝቡ ወይም እንደ community፣ ምክንያቱም አሁን 1000 ሰው መምጣት ይችላል። ያው ብዙ ሰው ስላልጠራን ነው እዚህ ላይ እንጂ እስከ 600 ነው ምናምን ሰው በቅርብ ገብቶ ነበር live እየተከታተለ ማለት ነው። እና 1000 እያለ ደግሞ ሲሄድ ምን ያህል ብዙ ሰዎች ጋር reach መድረስ እንደሚችል ስለሆነ በጣም አሪፍ ነው። ለማንኛውም ሁላችሁም እናመሰግናለን። ነባም አመሰግናለሁ። ሰላም እደሩላችሁ።
ሰላም እደሩሽ።